መርሐባ እሺ፣ አመሰግናለሁ። አላህ ይስጥልኝ። ጨርሻለሁ። ይህ ነበር ጥያቄ።
ያላ ማሰላማ። ወይኔ በላቸው አለ። እሺ ተዛሳ ወአለይኩም ሰላም። ልግባ ሁሱ ላ ተብ አድርጊ ግባ ጥሩ አይደለም። እሺ ታውን አንዴ 100,000 ሙሉትና ወደ ትምህርት እንገባ።
እሱ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
አንዴ እንኳን ተራ ሰጠነው እሱ አንተ ምን ሆነ ነው ግን? ቆየን እኮ ሁሌም አንተ ጋር እመጣለሁ የለም፣ ሁሌም አንተ ጋር እመጣለሁ የለም። ተራ አትሰጠንም። እኔ tap tap 1000 ምናምን አርግቼ ነው የምወጣው። በቃ ብቻ ሲያቅተኝ። የሆነ ጥያቄ ነበረኝ። እሱ ይመቻል። የሆነ ጥያቄ ልጠይቃ።
ለምን አስወጣሽ? እኔ ታግሼ ያዳመጥኩት ነው አይደለ? ያስወጣሽው ልጅ አንድ ቁጥር ጻፊ። እሺ አድሚ ነው። አንድ ቁጥር ጻፊ ቶሎ በይ። አንድ ቁጥር ጻፊ፣ እየጠበኩሽ ነው። አትጽፊም? የት አለ? አልጻፍሽም እኮ። አድርጎ የምላቸውንማ አድርጎ እንጂ admin ኦች አንድ ቁጥር ጻፊ እያልኩሽ እኮ ነው። ልትመረቂ ነው። የት አለሽ? አትጽፊም እንዴ? ከ admin ነት ላነሳሽ ነበር። ለማንኛውም እስካልተሳደቡ ምናምን እስካላ ድረስ ምናምን አታሰጧቸው። እሺ ታግሼ እያናገርኳቸው ከሆነ የሚሳደብ ሰው ብቻ ነው የሚወጣው። እኔን የተሳደበ አይወጣም። አላህና መልክተኛው ሲሳደብ ብቻ። እሺ እኔ እንደፈለግክ መስደብ ትችላለህ፣ የጌታ ሰዎች። እሺ ለማንኛውም ታቡን 100,000 ሙሉትና ኪታቡን እንድንጀምር። ኧረ በአላህ ረስቼው። እሺ ልጆች አንዴ 100,000 ሞላችሁ ታቡን። በቃ እንዳትሞሉት ይበቃል ነው። በዚሁ እንጀምር። እሺ አንድ ጊዜ
ሰላም ሰላም፣ ሁሱ።
ሰላም፣ እንዴት ነሽ ቤተልሔም?
አለን። እንዴት ነህ?
አለን አለን።
መጀመሪያ ካድንቆት ልጀምር። ትዕግስትህን እወደዋለሁ፣ ጎበዝ።
እናመሰግናለን።
ሁለተኛ ትላንትና ስታስተምር በጣም እየተከታተልኩ ነበር ስለ መላኢኮች የነብዮችን ማበላለጥ ምናምን ላይ ትንሽ አስተያየት ለመስጠት ነው።
እሺ ይቻላል።
ስለ ነብዮች አበላለጥ ስትናገር ነቢዩ መሐመድ ከኢሳ እንደሚበልጥ ተናገርክ እና እሱን ያሉት ደግሞ ራሳቸው ናቸው ከነብዮች ሁሉ በላጭ እሳቸው መሆናቸውን።
አምላክ ነው።
ቁርአን ላይ እንደዚህ አሉ አልክ ስትናገር እንደነበረው ከሆነ።
ራእዩ ከአምላክ ዘንድ የሚመጣ እንጂ ከራሳቸው አይደለም።
እሺ ትንሽ ግን ትንሽ አሁን አሚን ለሚያስብ ሰውና ለሚያነብ ሰውም ሆነ ለሚያውቅ ሰው ከነብዮች ሁሉ የሚበልጠው ነብይ ማን እንደሆነ እኔ ሳልሆን አንተ ራስህ በውስጥህ ልታውቀው ይገባል። አንድ ፍጹም ነብይ የሆነ ሰው፣ ኃጢአትን ያልፈጸመ፣ በምድር ላይ ሲኖር ስምንት፣ ስድስት፣ አራት ሚስት ያላገባ፣ ፍጹም ሆኖ ፍጹም የሞተ መሆኑ፣ እንዳልሞተ ታውቃለህ። ፍጹም ሆኖ ፍጹም ህያው እንደሆነ፣ still ዘላለም እንደሚኖር እያወክ እንዴት ነው ነቢዩ መሐመድ ከኢሳ ጋር የምታነጻጽረው? ወይ ደግሞ በማነጻጸር it's okay፣ ሁሉንም ነብዮች ማነጻጸር እንችላለን። ግን በላጭ መሆኑ ትንሽ አልገባኝም።
አሁን መልስን አዳምጪ። እሺ።
እሺ።
እሺ፣ ነቢያቶች ይበላለጣሉ ወይ? አዎ ይበላለጣሉ። ማን ነው ይሄን ያለው? ያ የፈጠራቸው አምላክ አላህ ሱብሓነሁ ወተዓላ፣ ያ የላካቸው አምላክ አላህ ሱብሓነሁ ወተዓላ። መሲሁንም ሆነ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም የላካቸው አላህ ራሱ ሲናገር ምን ይላል? ወኩለን ምን ይላል? ትልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ አለ። እነዚህን መልእክተኞች ወይንም ነቢያቶች ከፊሉን ከከፊሉ አስበልጫለሁኝ አለ። በሱረቱል ኢስራ ላይ አላህ ሌላ ቦታ ላይ ምን ይላል? ወለቀድ ፈደልና ባዕደ ነቢይና ዐላ ባዕድ ይላል። በእርግጥም ከፊሉን ነቢይ ከከፊሉ አስበልጫለሁኝ እያለ ይናገራል። እሺ፣ እና ይበላለጣሉ። ገብቶሻል አይደል? ነገር ግን የሚበላለጡት በምንድን ነው ወደሚለው እንምጣ። የሚበላለጡት በምንድን ነው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ በመጣላቸው ራእይ አማካኝነት ሲናገሩ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ከቀደሙት ነቢያቶች በአምስት ነገር ነው የበለጡት። አንደኛው ምንድን ነው? የቀደሙትና ያለፉት ነቢያት ለህዝቦቻቸው ለወገኖቻቸው ብቻ ነበር የሚላኩት። ገብቶሻል? እንትና ግን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለህዝቦቻቸው ለወገኖቻቸው ብቻ አይደለም፣ ለዓለም ህዝብ ነው የተላኩት። ብቸኛው ለዓለም የተላከው መልእክተኛ እርሳቸው ናቸው። ለአንድ አካባቢ ለአንድ ሰፈር የተላከ
እንዴት ነው ነቢይ መሐመድ ለዓለም ሁሉ ተላኩ? ኢየሱስ ክርስቶስስ እንዴት ለዓለም ሁሉ እንዳልተላከ ምን ማስረጃ አለ?
ልሰጥሽ ነው ማስረጃ። አዳምጪ፣ እሺ አዳምጪ። የለና ለአንድ አካባቢ የተላከ ነብይና ለዓለም የተላከ ነብይ እኩል አይደለም። ኃላፊነታቸውም እኩል አይደለም። ታዲያ ማስረጃው ምንድን ነው? ለዓለም እንደተላከ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ ደግሞ ዒሳ ለህዝቦቹ ብቻ እንደተላከ ለዓለም እንዳልተላከ ማስረጃ አለ ወይ? አዎ አለ። መሲሁን ወዴት እንደላከው አምላካችን አላህ ሱብሓነሁ ወተዓላ ሲናገር ምን ይላል? ወረሱለን ኢላ በኒ እስራኤል፣ ወደ እስራኤላውያን ልጆች የላኩት መልእክተኛ ነው አለ። ራሱ መሲሁ ወዴት እንደተላከ ሲናገር ምን ይላል? ወኢዝ ቃለ ዒሳ ብኑ መርየም ያ በኒ እስራኤል ኢኒ ረሱሉላህ ኢለይኩም፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ መልእክተኛ ነኝ ይላል። ስለዚህ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። አላህ ምን አለ? ለእስራኤል ልጆች ተምሳሌት ያደረግኩት መልእክተኛ ነው አለ። ስለዚህ መሲሁ ወዴት ነው የተላኩት? ወደ እስራኤላውያን ሰዎች ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ወዴት እንደላካቸው አምላክ አላህ ሲናገር ደግሞ ምን ይላል? በሱረቱል አንቢያ የነቢያቶች ምዕራፍ የሚላለ እዚያ ላይ ምን ይላል አላህ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት ሁሉ እዝነት አድርጌ ነው የላኩህ ይላቸዋል። በሱረቱል ሰበእ ላይ አላህ ሲናገር ይላል ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚራ ወላኪነ አክተረ ናሲ ላ ያዕለሙን አለ። አጠቃላይ ለሰዎች ሁሉ ነው የላኩህ ሙሐመድ ይላቸዋል። በሌላ ቦታ ላይ ምን ይላል? በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون ይላል። قل يا أيها الناس ሙሐመድ ሆይ ሰዎች ሆይ በላቸው إني رسول الله إليكم جميعا እኔ ወደ እናንተ አጠቃላይ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። ስለዚህ መሲሁ የተላኩት ለእስራኤል ሕዝብ ነው፣ ለሕዝበ እስራኤል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩት ደግሞ ለዓለማት ሕዝብ ነው። በዚህ ነው ሊበልጡ የቻሉበት። በሌላ ነገር ይበላለጣሉ ወይ? ሌላ አምላክ የሰጣቸው ነገራቶች ናቸው። እነዚያ ተአምራትን ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አድርገዋል፣ መሲሁም አድርገዋል። ያ ግን ከአምላክ የተሰጣቸው ችሎታ እንጂ እነርሱ በሰሩት ነገር ይበላለጣሉ ወይ ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ በመሆናቸው የበለጡት ከእርሳቸው። መሲሁም ልክ እንዲሁ ከእርሱ በኋላ የሚመጣ ታላቅ መልእክተኛ እንዳለ ለህዝቦቹ አብስሯቸዋል። ለምሳሌ መሲሁ ሱረቱ ሰፍ ላይ ቁጥር 6 ምዕራፍ 61 ቁጥር 6 ላይ ምን ይላል?
يأتي من بعدي اسمه أحمد ይላል። ከእኔ በኋላ የሚመጣ መልእክተኛ አለ፣ ስሙም አሕመድ ወይም ሙሐመድ የተባለ ብሎ ይገልጻቸዋል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ይወዱታል መሲሁን። ቃል በቃል ሐዲስ ላይ እኔ ከማንም በላይ መሲሁን የምወደው እኔ ነኝ እንዳሉ ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። የማርያምን ልጅ መሲሁን ከማንም በላይ የምቀርበውና የምወደው እኔ ነኝ አሉ። በእኔና በእርሱ መካከል ሌላ መልእክተኛና ነቢይም የለም አሉ። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም أنا دعوة أبي إبراهيم وبشارة أخي عيسى አሉ። እኔ የአባቴ የአብርሃም የጸሎት ውጤትና የወንድሜ መሲሁ ብስራት ነኝ አሉ። አያችሁ፣ የወንድሜ መሲሁ ብስራት ነኝ፣ ወንድሜ እያሉ ነው የሚጠሩት። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ ሲናገሩ أقول كما قال العبد الصالح አሉ። ጻድቁ የአላህ አገልጋይ መሲሁ እንደተናገረው እኔም እናገራለሁ ብሎ ተናገሩ። አየሽ፣ ጻድቁ የአላህ ባሪያ እያሉ ነው የሚጠሩት። ጻድቁ እያሉ ስለ መሲሁ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ወደፊት ይመጣል፣ በትውልዶች መካከል ይወርዳል እያሉ ሲናገሩ وينزل عيسى ሰለላሁ ዐለይሂ ወሰለም ብለዋል። ሰለላሁ ዐለይሂ ወሰለም እያሉ ይናገሩ እና በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ከተናገሩ በኋላ ወደፊት መሲሁ እንደሚመጣ ምን አሉ? من أدرك منكم عيسى ابن مريم فليقرأه مني السلام አሉ። አደራ ትውልዶቼ፣ ከእናንተ መካከል የማርያምን ልጅ መሲሁን ያገኘ የእኔን ሰላምታ ለእርሱ ያድርስለት ብለው ተናገሩ። መሲሁና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ አገናኝቷቸው ነበር። በሁለተኛው ሰማይ ላይ እየሄዱ እያለ የሶላትን ትእዛዝ ሊቀበሉ ሁለተኛው ሰማይ ላይ ከወጡ በኋላ ምን አሉ? اطلعت في السماء الثانية አሉ። ወደ ሁለተኛው ሰማይም ላይ ወጣሁኝ አሉ። فرأيت عيسى ويحيى عليهما السلام ابن الخالة። በሁለተኛው ሰማይ ላይ የማርያምን ልጅ መሲሁን አገኘሁት አሉ። ምን አላቸው ሲያገኛቸው ጊዜ? مرحبا بالأخ الصالح والنبي الصالح ودعا لي بالخير فرحب بي አሉ። መጀመሪያ አቀባበል ያደረገልኝ ምን አላቸው? السلام عليك يا رسول الله፣ አንቱ የአላህ መልእክተኛ ሙሐመድ ሆይ አላህ ሰላም፣ እዝነት፣ በረከት በእርሶ ላይ ይስፈን አላቸው። ከዚያ ምን አለ መሲሁ? مرحبا بالأخ الصالح والنبي الصالح፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። ስለዚህ መሲሁና ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይዋደዳሉ፣ በጣም ይከባበራሉ። አንዱ ሌላውን ያከብራል። እና የሚበላለጡት በምንድን ነው ከተባለ በተላኩለት ህዝብ አማካኝነት። መሲሁ የተላከው ለአንድ አካባቢ ህዝብ ነው፣ ለእስራኤል ህዝብ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ለዓለማት ህዝብ በመላካቸው ነው። ይህን ይመስላል። ነገር ግን መሲሁ በጣም ትልቅ ደረጃ ካላቸው ነቢያቶች ነው። ይህን እንዳትረሱ። መሲሁ በጣም ታላቅ ደረጃ ካለው ነው። አላህ በቁርአን ላይ ወሚነል ሙቀረቢን ብሎ ገልጾታል። ከእኔ ዘንድ ቅርብ ደረጃ ካላቸው ነቢያቶች መካከል ነው ብሎ አላህ ገልጾታል። ያ ይህ ነው። እሺ።
ሰምቼሃለሁ። ሁለተኛ ደግሞ እንድታደርግልኝ የምፈልገው ወይ እንድታስተምረን የምፈልገው ስለ ኢሳ ታሪክ ቁርአን ላይ ባለው ከመጀመሪያ እስከ መጨረሻ ባለህ ጊዜ፣ ሰው በተሰበሰበበት ልክ እንደዚህ ብዙ የሚሰሙን ባሉ ጊዜ ብታስተምረን ደስ ይለኛል። ልክ ትላንትና ስለ መላኢኮች ስታስተምር እንደነበረው።
ችግር የለም። ዛሬ ቀን ሙሉ ስለ ማርያም ስንማር ነበር። በነገራችን ላይ ስለ ማርያም እና ስለ ኢየሱስ በቁርአንና በሐዲስ ላይ ያለውን ሁሉ አንስተን
አመለጠኝ።
ችግር የለም። ጊዜ ባገኘን ጊዜ እንማማራለን ኢንሻአላህ።
በቃ thank you።
መርሐባሽ። እሺ፣ በየቀኑ የምንማማረውን የነቢዩ ሰለላሁ ዐለይሂ ወሰለምን የህይወት ታሪክ ዛሬም እንቀጥላለን። ቢስሚላህ الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። እሺ፣ يوم الفرقان كانت ሁለተኛው ዘመቻ ይሄኛው ነው። እንግዲህ ከሃዲያኖች ሙስሊሞችን ለማጥፋት ጥረት እያደረጉ ያሉበት ጊዜ ነው። አሁን በኃይል ማለት ነው። በሰደቧቸው፣ አንቋሸሿቸው፣ ዘለፏቸው፣ ገደሏቸው፣ አሳደዷቸው። ይህን ሁሉ ሙከራ አድርገው ሳይሳካ ሲቀር ጦርነትን ከፈቱ በሙስሊሞች ላይ። ሙስሊሞች ከራሳቸው መከላከል ግድ ሆነ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምንም አማራጭ እንደሌላቸው ሲያውቁ ጊዜ፣ ጠላት ሰላም እንዳልሰጣቸው ባዩ ጊዜ የወታደራዊ ኃይልን ስልጠና አሰርተዋቸው ሁሉን አዘገጃጅተው አስቀምጧቸዋል። ማንም ጠላት ቢመጣ ከዚህ በኋላ ከራስ መከላከል አይነት ስራ ናቸው። ትናንትና የመጀመሪያው በኢስላም የተደረገው ጦርነት የበድር ጦርነት እሱን ተማምረናል። ዛሬ ደግሞ ሌላኛው የውመል ፉርቃን كانت هذه المعركة معركة بين الكفر والإيمان። ይሄኛው ደግሞ ሁለተኛው ዘመቻ የውመል ፉርቃን፣ አልፉርቃን ማለት በሁለት ነገር መካከል የለየ ማለት ነው።
كانت هذه المعركة ይቺ ጦርነት ነበረች። معركة بين الكفر والإيمان በክህደትና በእምነት መካከል የነበረች ጦርነት ነች። قاتل فيها الرجل عمه أباه አጎት ከአባቱ ጋር የተዋጋበት፣ وابنه وأخاه ልጁ ከወንድሙ ጋር፣ وخاله وأدناه የእናቱ ወንድም ወይም የሹሜ ነው የሚባለው እና وأدناه ከዚያ በታች ያለው። قتل فيها عمر بن الخطاب رضي الله عنه خاله العاص بن هشام። ዑመር ብን አልኸጣብ የእናቱ ወንድም የሆነውን አልዓስ ብን ሁሻምን የገደለበት ጦርነት ነው። ምክንያቱ ለምን ታውቃላችሁ? ቀደም እንደነገርኳችሁ እነዚህ ከሃዲያኖች ቁረይሻውያኖች ተሳደው ሂደው ነቢ صلى الله عليه وسلم ሰሓቦችም ወደ መዲና ሄዱላቸው። በቃ እዛም ሂደው ካልተዋጋን አሉ፣ ሙሐመድና ተከታዮችን ካልጨረስናቸው እዛም ሂደን አሉ። በዚህ ጊዜ መከላከል ግድ ሆነ። እንዳለ ደግሞ ዘመድ ናቸው። እነዚህ ሙሃጅሮች ከዚህ የተሳደዱት ቁረይሻውያን ናቸው። እነዚህ ቁረይሻውያኖች ተከትለው እዛ ሙስሊሞችን ለመግደል ሄዱ። በዚህ ጊዜ ሲገናኙ ጊዜ ዘመድ ናቸው። ከኢማን ከእምነት የሚበልጥ የለም። አይ ዘመዴ ነውና በቃ ሊገለኝ መጥቷል፣ በቃ ምንም ማድረግ አልችልም ልገደለው ብሎ አንገቱን አይሰጥም። ከራሱ ሊከላከል ግድ ይላል። ስለዚህ እንዳለ ዘመድ ለዘመድ የተገናኘበት ጦርነት ነበር። وواجه فيها أبو بكر ابنه عبد الرحمن፣ አቡበክር رضي الله عنه ከልጁ ከአብድራህማን ጋር እንትን ያለበት የተጋፈጠበት ጦርነት ነበር። وأسر فيها المسلمون العباس፣ ሙስሊሞች አባስን የማረኩበት ጦርነት ነበር። አባስ ማን ነው? የነቢዩ صلى الله عليه وسلم አጎት ነው። ገና አላመነም አልሰለመም ነበር። ሊዋጋ መጣ ከእነርሱ ጋር። የግዴታ ቁረይሻውያኖች ሲወጡ አንተ መውጣት አለብህ ተብሎ ለጦርነት ወጥቶ ነበር። በዚህ ጊዜ የነቢ صلى الله عليه وسلم አጎት የተማረከበት ጊዜ ነው። وهو عم رسول الله صلى الله عليه وسلم፣ እርሱ የነቢ صلى الله عليه وسلم አጎት ነበር። وهكذا انقطعت فيها صلة القرابة፣ ልክ በዚህ መልኩ በዚህ ጦርነት አማካኝነት የዝምድና ትስስራቸው የተቋረጠበት ጊዜ ነበር። وأعلى الله فيها كلمة الإيمان على الكفر፣ በዚች ዘመቻ ወይም በዚች ጦርነት ጊዜ አምላክ አላህ سبحانه وتعالى እምነትን በክህደት ላይ የበላይ ያጎናጸፈበት ጊዜ ነበር። وفرق بين الحق والباطل፣ በእውነትና በሐሰት መካከል የለየበት ጦርነት ነበር። فسمي ذلك اليوم بيوم الفرقان፣ የዚያ የጦርነት ቀን የፉርቃን ጦርነት ተብሎ የተጠራውም በዚህ ምክንያት ነው። በዚህ ስም ተጠራ ይላል እና ምክንያቱም በሐቅና በባጢል መካከል ዘመድ ከዘመድ ሁሉ የተለያየበት ጊዜ ነበርና ከላይ እንዳሳለፍ ነው። وهو يوم بدر اليوم السابع عشر من شهر رمضان። ይቅርታ ስለ ትናንት ነው እያወራ ያለው። وهو يوم بدر፣ እሱ የበድር ጦርነት ነው። اليوم السابع عشر من شهر رمضان፣ ከረመዳን 17ኛው ቀን ላይ የተከሰተው። قتلى الفريقين፣ የሁለቱ ጭፍሮች ሙታን ወይንም የሞቱ አካሎች፣ የማንና የማን ጭፍራዎች? የሙስሊሞችና የከሃዲያኖች ከሁለቱ የሞቱ አካሎች እነማን ናቸው የሚለውን ልናይ ነው። አሁን ደግሞ قتل في هذه المعركة 14 رجلا من المسلمين። በዚህ በበድር ጦርነት በመጀመሪያ በኢስላም በተካሄደው ጦርነት በበድር ጦርነት ጊዜ 14 ሰዎች ሙተዋል። 14 رجلا من المسلمين፣ ከሙስሊሞች የሆኑ 14 አካሎች ተገድለዋል፣ ሙተዋል። ستة من المهاجرين፣ ከሙሃጅሮች የሆኑ ከመካ ወደ መዲና ከተሳደዱት ስድስት፣ وثمانية من الأنصار፣ ከአንሳር ደግሞ ስምንት። ودفنوا في ساحة بدر፣ በበድር አካባቢ ተቀበሩ። ومقابرهم لا تزال معروفة፣ ቀብራቸው እስካሁን ድረስ ከመታወቅ አይወገድም ወይም የታወቀ ነው፣ ይታወቃል ይላል። أما المشركون፣ ከካህዲያኖችማ فقتل منهم 70፣ ከእነርሱ የዛኔ የተገደለው 70 ነው። وأسر 70፣ 70ዎቹ ደግሞ ተማርከዋል። ومعظمهم كانوا من الصناديد፣ ዋና የዛኔ አብዛኞቹ ከዋና ዋናዎቹ ከተጠሪዎቹ ነበሩ የተገደሉት ማለት ነው እና የተማረኩትም። وقد سحبت جثث 24 من صناديدهم وقذفت في قليب بئر خبيث مخبث في بدر። እንግዲህ የዛኔ 24ቶቹ የቁረይሽ ታላላቅ ተጠሪዎች የሚባሉት በሞቱ ጊዜ አስክሬናቸው እየተጎተተ በቀብር ውስጥ ተወርውሯል። بئر خبيث مخبث يعني في بدر፣ በበድር አካባቢ የሚገኝ በዚህ ቦታ ላይ ተጎትቶ ተጥሏል። وأقام رسول الله صلى الله عليه وسلم في بدر 3 أيام፣ ነቢ صلى الله عليه وسلم በዚያ በበድር ቦታ ላይ ለ3 ቀን ያክል ቆይተዋል። فلما استعد للرجوع፣ እንግዲህ ከጦርነቱ በኋላ 3 ቀን ቆይተዋል እዛው ቦታ ላይ ነቢ صلى الله عليه وسلم እና ሰሓቦች። فلما استعد للرجوع جاء القليب وقام على شفته። እንግዲህ ነቢያችን صلى الله عليه وسلم ለመመለስ በተዘጋጁ ጊዜ አንድ አካል መጣ ወደ እርሳቸው። وناداهم بأسمائهم جاء على شفته፣ በመቃብሩ አፋፍ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መጡና وناداهم ይጠራቸው ጀመር፣ بأسمائهم በስማቸው፣ وآبائهم በአባቶቻቸው ስም። እነማን ነው እየጠሩ ያሉት እዚህ ቦታ ላይ ነቢ ሰለላሁ ዐለይሂ ወሰለም? የሞቱትን ነው እየጠሩ ያሉት። ያ ጀማዓ፣ እነዚህ የቁረይሽ ዋና ዋና ተጠሪዎች የሚባሉት እና አቡጀህል ምናምን ሙተዋል አይደል ትናንትና? እነሱን የተቀበሩትን መቃብራቸው አፋፍ ላይ ሄዱና ነቢያችን ሰለላሁ ዐለይሂ ወሰለም ስማቸውን እየጠሩ መጣራት ጀምሮ። አንድ ሰው ከይቅርታ ጋር ሶስት ሰው እየላከ እንዳይረብሽን አንድ ሰው ላኩ። በአላህ admin ኦች ከመጀመሪያ የላከውን አንዱን ሰው ዝም ብላቸው አስገቡ። አንድ ሰው አስገቡ። ዘለቀን አስገቡት ከመጀመሪያ ያለው ወይንም ሸጊቱም ውስጥ ላይ ሰው እየላከ እንዳይረብሸኝ ነው። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም አሁን ተአምር ነው ይሄኛው፣ ሌላው ተአምር ነው። እሺ፣ ሙታንን የማናገር ተአምር ተሰጥቷቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ቦታ ላይ አሁን እያናገሩ ያሉት የሞቱትን ነው። ሰሃቦች ቆመው እየተመለከቱ ነው። Tap ማድረጋችን አታቋርጡ፣ guest ላይ ሰው አይታይም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም وناداهم بأسمائهم وأسماء آبائهم በስሞቻቸውና በአባቶቻቸው ስም ይጠሯቸው ጀመር። ተመልከቱ፣ የሞቱትን ማለት ነው። يا فلان ابن فلان አንተ አከሌ ያከሌ ልጅ፣ ويا فلان ابن فلان አንተ አከሌ ያከሌ ልጅ ይሏቸው ጀመር። أيسركم أنكم أطعتم الله ورسوله፣ አላህና መልእክተኛውንም ታዛችሁ በነበር እናንተ ያስደስታችሁ ነበር አይደል? فإنا وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا አሏቸው። አላህና መልእክተኛውን ታዛችሁ በነበር ይሻላችሁ ነበር አይደል አሏቸው። የሞቱትን ሰዎች ማለት ነው። فإنا قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا፣ እነሆ እኛስ አላህ ቃል የገባልንን ድል ተጎናጽፈናል፣ አግኝተናል። እናንተስ እቀጣችኋለሁ ብሎ ቃል እንደገባ አምላክ አላህ ያን ቃሉን አገኛችሁ አሏቸው ነቢ ሰለላሁ ዐለይሂ ወሰለም የሞቱትን። ዑመር እብን አልኸጣብ አብሯቸው ነበርና فقال له عمر፣ ዑመር እንዲህ አላቸው ለነቢ ሰለላሁ ዐለይሂ ወሰለም፣ يا رسول الله ما تكلم من أجساد لا أرواح لها፣ አንቱ የአላህ መልእክተኛ ሆይ፣ ነፍስ የሌላትን የሞተች አስክሬን ወይንም ሰውነት ታናግራለህን አላቸው። قال ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ما أنتم بأسمع لما أقول منهم፣ እኔ የምናገረውን ንግግር ከእነርሱ በላይ እናንተ ራሱ አትሰሙኝም አሏቸው ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ። ولكن لا يجيبون፣ ነገር ግን መመለስ አይችሉም አሉ። እና አቡ ጀህልን እንዲሰሙ አደረጋቸው አላህ ስብሐነሁ ወተዓላ። ማንም ሰው ሙታንን ማናገር አይችልም አይደል? እንዲሰማ ማድረግ አይችልም። إنك لا تسمع الموتى ይላል አላህ። አንተ ብትናገር ሙታንን ማሰማት አትችልም ብሏል። ነገር ግን ይሄን ተአምር ለነቢ ሰለላሁ ዐለይሂ ወሰለም አደረገላቸው። ከእናንተ አሁን ከምትሰሙኝ በላይ እናንተ በዚህ በገሃድ ያላችሁት እነዚህ የሞቱት ሰዎች በደንብ ይሰሙኛል፣ ነገር ግን መመለስ አይችሉም እንጂ አሉ። ይሄ ነው። እሺ፣ خبر المعركة في المكة والمدينة፣ የጦርነቱ ዜና በመካና በመዲና ላይ በደረሰ ጊዜ ምን ተካሄደ? ምን አደረጉ ሰዎች? ዜናው ደረሰ ይላል ወደዛ። وصل نبأ الهزيمة إلى مكة፣ ይህ ሽንፈት ለመካ ነዋሪዎች ደረሳቸው። የቁረይሽ ታላላቅ መሪዎች ሂደው የተሳተፉበት ጦርነት ላይ ተሸነፉ እኮ። በቃ ይሄ መካ ይሄ ወሬ ደረሰ። فكتب الله فكبتهم الله وأخزاهم፣ አላህ በአፍጢማቸው ደፋቸው፣ አዋረዳቸው፣ እነዚህን ከሃዲያኖች ማለት ነው። حتى نهوا عن النياحة على القتلى كي لا እንግዲህ በተገደሉት ሰዎች ላይ ኒያህ እንዳያደርጉ፣ በቃ እንዳያለቅሱ ምን እንዳይሉ ተከለከለ በቁረይሻውያን ዘንድ። ለምን? كي لا يشمت بهم المسلمون፣ ሙስሊሞች እንዳይደሰቱባቸው፣ ማልቀሳቸውን ከተሰማ፣ ሽንፈታችንን ከተሰማ፣ የቁረይሻውያኖች እያለቀሱ ነው የሚለው ከተሰማ ሙስሊሞች ይደሰታሉና ማንም ሰው እንዳያለቅስ ተብሎ መካ ላይ ተከለከለ። وكان الأسود بن المطلب قتل له ثلاث من بنيه። አስወድ ብን አልሙጠሊብ የተባለው ሰው የቁረይሽ ሰው ከልጆቹ ሶስቱ ሂደው ነበር ጦርነቱ ሊሳተፉ፣ ሶስቱም ተገድለውበታል። فكان يحب أن ينوح፣ እንግዲህ እሱ ማልቀስ ይወድ ነበር ይህንን ነገር። فسمع ليلا صوت نائحة فظن الإذن وبعث غلامه فجاء وأخبر أنها تبكي على بعير يعني أضلته، فلم يتمالك أن قال: أتبكي أن يضل لها بعير ويمنعها من النوم يعني السهو.
ይህ ሰውዬ ማልቀስ ይወድ ነበርና ድምፁን ከፍ አድርጎ እየገጠሙ ማልቀስ ነው ኒያህ የሚባለው። ከዚያ በኋላ فسمع ليلا يعني صوت نائحة፣ አንዲት ሴት ድምጿን ከፍ አድርጋ እየገጠመች ስታለቅስ ሰማ። ማልቀስ ይወድ ነበር ሰውየው ማለት ነው። ይፈልግ ነበር። በልጆቹ ላይ ሶስት ልጆች ሙተውበታል። ከዚያ በኋላ فظن أنه الإذن፣ እንዲያለቅሱ የተፈቀደ መሰለው። ምክንያቱም በመካ መሪዎች አማካኝነት ተከልክሏል። ማንም ሰው በተገደሉት አካሎች ላይ እንዳያለቅስ ተብሎ የተፈቀደ መሰለ ሰው። وبعث غلامه፣ አገልጋዩን ወይም ባሪያውን ላከው፣ ሂድና እስኪያጣራ ማን ነው እያለቀሰ ያለው ተፈቅዶ እንደሆነ እንድናለቅስ በሞቱብን ሰዎች ላይ። አያችሁ አይደለ? ምክንያቱም እቺ ሴት ስታለቅስ ሰማኋት፣ ምናልባት ለዛ ከሆነ አለ። ሄደና ሲያጣራ ጊዜ ለምንድን ነው የምታለቅሰው አላት። فجاء وأخبر أنها تبكي على بعير أضلته፣ ግመል ትጠብቃለችና የሰው ግመል፣ ያ ግመል ስለጠፋባት በዚያ ነው እያለቀሰች ያለችው ብሎ ነገረው። ባጠፋችው ግመል ነው እያለቀሰች ያለችው። ግመል ጠባቂ ነችና ያለቃዋን ግመል ባሪያ ነች። ከዛ ያጠፍቶባት ነው እያለቀሰች ያለችው እና ተፈቅዶ አይደለም እንድታለቅሱ ነው። በቃ ስለዚህ እንዳታለቅስ። فلم يتمالك፣ ምንም መቋቋም አልቻለም። የሰው إلا أن قال أتبكي أن يضل لها بعير፣ ግመል ስለጠፋት ታለቅሳለች እያለ ግጥም ገጠመ። እዛ ውስጥ ደግሞ በንዴት ማለት ነው። እዚህ ሰው ሙቶ ማለት ነው። ويمنعها من النوء السهو። እሺ፣ فلا تبكي على بكر ولكن على بدر تقاصرت الجدود። እሺ፣ وذلك في أبيات ندب فيها أبناءهم. أما أهل المدينة فقد أرسل إليهم رسول الله صلى الله عليه وسلم يعني بشيرين، عبد الله بن رواحة إلى العالية وزيد بن حارثة إلى السافلة. وكان اليهود قد أرجفوا في المدينة بدعايات كاذبة، فلما وصل نبأ الفتح عمت الفرحة والسرور واهتزت المدينة تهليلا وتكبيرا، وتقدم رؤوس المسلمين إلى طريق بدر يهنئون رسول الله صلى الله عليه وسلم. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሰሃቦችን፣ ሁለት ሰሃቦችን ወደ መዲና ልከዋቸው ነበር ብስራትን አስይዘው፣ ጠላቶች ሊያጠቁን መጥተው ድል አድርገናል፣ ሂዱና ለመዲና ነዋሪዎች ለሙስሊሞች አብስሯቸው ንገሯቸው ብለው ሁለት አካሎችን ላኩ። ማናማን? አብዱላህ ብን ረዋሓና ዘይድ ብኑ ሐሪሳ የተባለውን ልከዋቸዋል። አይሁዳውያኖች ደግሞ ውሸት የሆነን ዜና ነዝተው ነበር መዲና ላይ፣ ሙሐመድና ተከታዮቹ ተሸነፉ፣ በቃ ሊጨረሱ ነው ምናምን ብለው ማለት ነው። እንደዛ ብለው ነበር። فلما وصل نبأ الفتح፣ የድሉ ዜና በደረሰ ጊዜ ወደ መዲና عمت الفرحة والسرور፣ يعني ደስታው መዲናን በቃ አጥለቀለቃት። واهتزت المدينة تهليلا وتكبيرا፣ መዲና በቃ በተክቢራና በ لا إله إلا الله በሚል ተህሊል ተንቀጠቀጠች። وتقدم رؤوس المسلمين إلى طريق رسول الله صلى الله عليه وسلم፣ የሙስሊሞች ዋና የሆነው በመዲና ላይ የነበረው በወቅቱ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መምጣት ጀመሩ። ለምን? يهنئون رسول الله صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለምን እንኳን ደስ ያለህ ድል አደረክ በጠላት ላይ የሚል ብስራትን ንግግር ሊሰጧቸው ማለት ነው። ይህ ነው የሆነው። الرسول صلى الله عليه وسلم إلى المدينة፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ ወደ መዲና ጉዞ ባደረጉ ጊዜ ምን ተከሰተ? وتقدم الرسول صلى الله عليه وسلم إلى المدينة متوجها بنصر الله، يعني فرحا بما نصره الله سبحانه وتعالى. وتقدم رسول الله صلى الله عليه وسلم إلى المدينة፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና መሄድ ጀመሩ፣ ጉዟቸውን ቀጠሉ። በአላህ ስብሐነሁ ወተዓላ እርዳታ ወይንም ድል ደስተኛ ሆነው፣ ومعه الغنائم والأسارى፣ ከእርሳቸው ጋር ደግሞ ምርኮኞችና የማረኩት ንብረት ይዘው ወደዚያ ሄዱ። እንግዲህ ጠላትና አማኝና ጠላት ሲዋጋ ጊዜ እዛን ያሸነፈው የተሸነፈውን አካል መሳሪያው ሊሆን ይችላል፣ ገንዘቡ ሊሆን ይችላል። ልክ እንደሆ ደግሞ የማረካቸውን አካሎች ይሆናል ይዞ ይሄዳል አይደል? ልክ እንዲሁ ነቢ ሰለላሁ ዐለይሂ ወሰለምና ሰሓቦች ከእነርሱ የማረኩትን ምርኮና ምርኮኞች ይዘዋቸው እየሄዱ ነው። فلما وصل قريبا من الصفراء፣ ሰፍራ የምትባል ቦታ ላይ በዚያ ቅርብ ቦታ በደረሰ ጊዜ نزل حكم الغنيمة فأخذ منها الخمس። እንግዲህ نزل حكم الغنيمة፣ نزل ማለት ወረደ ማለት ነው። حكم ብይን ወይንም ከአላህ ስብሐነሁ ወተዓላ ዘንድ ራእይ ወረደ። الغنيمة ገኒማን አስመልክቶ በዚህ በዚህ መልኩ ይህን ገኒማ ተከፋፈሉ የሚል ወረደ። فأخذ منها الخمس፣ ነቢያችን صلى الله عليه وسلم ከዚያ ከኹሙስ ያኔ አንድ አምስተኛ ወሰዱ ይላል። ሱረቱል አንፋል ላይ ይገኛል ይሄ የወረደ የቁርአን አንቀጽ፣ واعلموا أنما غنمتم من شيء فأن لله خمسه የሚለው ማለት ነው። ያን ነቢያችን صلى الله عليه وسلم وللرسول ولذي القربى واليتامى والمساكين وقسمها سويا بين الغزاة፣ ነቢያችን صلى الله عليه وسلم በወታደሮቹ በዘመቱት ሰዎች መካከል በፍትህ አከፋፈሏቸው። فلما حل بالصفراء أمر بقتل النضر بن الحارث فضرب عنقه علي بن أبي طالب، ولما حل بعرق الظبية أمر بقتل عقبة بن أبي معيط فقتله عاصم بن ثابت الأنصاري، وقيل علي بن أبي طالب. أما رؤوس المسلمين الذين خرجوا لتهنئته فلقوه صلى الله عليه وسلم بالروحاء ثم رافقوه يشيعونه إلى المدينة. أما رؤوس المسلمين የሙስሊሞች ዋና ዋናዎችማ የማለት ከመዲና ነቢ صلى الله عليه وسلم ለመቀበል መንገድ የጀመሩት ማለት ነው። الذين خرجوا لتهنئة الرسول صلى الله عليه وسلم፣ ነቢ صلى الله عليه وسلم ለመቀበል የወጡ ሰዎች فلقوه صلى الله عليه وسلم ከነቢ صلى الله عليه وسلم አገኟቸው بالروحاء ረውሓ በምትባል ቦታ ላይ። ثم رافقوه يشيعونه إلى المدينة ከዚያ በኋላ ወደ መዲና የሸኟቸው ዘንድ ከእርሳቸው ጋር ተጎዳኟቸው፣ አብረዋቸው ሆኑ ማለት ነው። እዚህ የተገናኙ እርሳቸውም ወደ መዲና እየሄዱ እነዛም ከመዲና እየመጡ ማን የምትባል ቦታ ረውሓ የምትባል ቦታ ላይ ተገናኙ። አብረዋቸው ወደ መዲና ተመለሱ። فدخل فيها مظفرا منصورا ነቢያችን صلى الله عليه وسلم ድልን የተጎናጸፉና የተረዱ ሆነው ወይንም ያሸነፉ ሆነው ገቡ ወደ መዲና ይላል። قد خافه كل عدو ከዚያ በኋላ ጠላት ሁሉ ፈራቸው። እስከ ዛሬ ለ13 ዓመት ያክል ታግሰዋል። يا جماعة ዝም ብሎ አይደለም ሙስሊሞች የተዋጉት። ለ13 ዓመት ያክል መካ ላይ ነቢያችን صلى الله عليه وسلم ለ13 ዓመት ያክል እያሳደዷቸው ገብታችኋል አይደለ?
አልረህማን ልጅ የለውም እንጂ ቢኖረውም እንኳ ለአላህ ብቻ ነው የሚገዛው ቢሆን ነው ለእኔ ትክክል የሚሆነው ማለት ነው። ቢኖረውም እንኳ።
አይ በጣም ትክክለኛ view። እኔ ለመሰለ impossible condition ራሱ impossible condition ራሱ አደጋ አለው። Deity ላይ አምላክ ላይ ስንሄድ ማለት ነው possibility እና impossibility የሚባል ነገር አይሰራም። አሁን ባለፈው አንድ ያነሳውን ሀሳብ ላሳያችሁ። ለምሳሌ አምላክ ለአምላክ ለመሆኑ መስፈርት አለ። መስፈርት ካስቀመጥክለት ሲጀመር አምላክ አይደለም። እሺ መስፈርት የሚቀመጥለት ነገር አምላክ አይሆንም። Never። መስፈርት የሚቀመጥለት ነገር አምላክ አይደለም። ለምሳሌ አምላክ መስፈርት የሚቀመጠው possible ላለው ነገር ነው። መሆን የሚቻል ነገር condition የሚባለው ነገር የሚሰራው መሆን ለሚቻል ነገር ነው። ለምሳሌ ስልጣን condition፣ የኢብሮ ቤት ላይ ገብቶ ለማውራት qualification ቢቀመጥ መስፈርት ያስቀምጣል። ኢብራሂም አንደኛ አዋቂ መሆን መቻል አለበት፣ አማርኛ የሚችል መቻል አለበት፣ ኦሮምኛ፣ እንግሊዝኛ፣ የሆነኛ ምናምንኛ የሚችል ሰው ነው ብሎ ያስቀምጣል። So possible ያለው ያንን መቻል የሚችሉ ሰዎች አሉ። አምላክ ጋር ግን ስትሄድ condition አይሰራም። Impossible ም possible ም condition አይሰራም። ሁለቱም condition ማለት ነው። ለምን በ impossible condition እናምጣውና የአብራክስ ጥያቄው ምን መሰላቸው? አሁን impossible condition ነው ተብሎ ሲመለስ okay አለ። Impossible ራሱ ቢሆን if I had wing I would fly አለ። እኔ ክንፍ ቢኖረኝ ኖሮ እኔ ምን ሆን ነበረ? እበር ነበረ። So ይሄ impossible condition ነው አለ። Okay impossible condition ነው፣ ግን possibility አለው። ምን የሚባል possibility? የሚበር አካል አለ። የሚበር አካል አለ። በደንብ አዳምጡት። Impossible condition ነው፣ ግን possibility አለው። የሚበር አካል ግን አለ። እንደዛ በሮ ምንም ይሆናል። ልክ ወፍ እናነሳለን። እኔ ኢብሮ እሱን ነገር ታሳየኛለህ አንዴ። Impossible condition ነው። If I had wing እኔ ክንፍ ቢኖረኝ ኖሮ አለ I would fly እኔ በር ነበር አለ። ይህ አሁን በቃ የማይሆን ነው። Never impossible condition ነው። ለምን አንተ wing ም የለህም አትበርምም ማለት ነው። ነገር ግን possibility ያለው አንድ ምን የሚል possibility wing ያላቸውና የሚበሩ አካላቶች አሉ። ስለዚህ impossible ነው ብለህ አላህ ላይ ስታመጣው ልጅ ኖሮት የሚመለክ አካል አለ ወይ? Never የለው። ታይ ቀጥታ ስናመጣው እኔ አሁን ለምሳሌ ብዙ ዑለማዎች እንትን የሚሉት ተፍሲሩ መገዛት የሚለው ቃል ታዛዥ በሚል ወደ አላህ ይመለሳል ብለው በጣም ብዙ ዑለማዎች አስቀምጠውታል። ልጅ የሚለውም ቢመጣ እኔ that much እሱንም መልስ ይሰጥበታል ነው፣ በ impossible condition ቢሆን መልስ ይሰጥበታል ብዬ ባስብም፣ ነገር ግን ምናልባት አብራክስ እሱም ካነሳው ሀሳብ አንጻር የሚገርም የሚሆነው ወይም ደግሞ የሚስማማ የሚሆነው አሁንም የዑለሞች ተፍሲር ባስቀመጡት መሰረት ነው ብዬ ነው ማስበው ማምነው። والله أعلم። ኢብሮ ከዚህ በኋላ ፒኬ ኢብሮ፣ ሌሎቻችሁም ይስሐቅ ወጣ መሰለኝ ሀሳብ ልሰጡበት ትችላላችሁ።
Even በእንትኑ በ impossible condition ኑ ራሱ ሀሳብ በዛ ላይ ብትቀጥሉ ደስ ይለኛል።
እሺ፣ ጀዛከላ ኸይር አቡኪ። ያው already አውርታችሁበታል አብዛኛውን ነገር። ምንድን ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ የተናገሩት ንግግር አለ። እኔ ከዛ ነው የምነሳውና ምን አሉ? ለው ካነ ኡሳማ ጃሪያ፣ ኡሳማ ጃሪያ ሴት ቢሆን ኖሮ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ለከሰውቱሁ ወሐለይቱሁ ሐታ ኡነፊቀሁ አሉ። እና እዚህ ድረስ ነው ተግባባን። ሴት ቢሆን ኖሮ እንዲህ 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 አረግለት ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኡሳማ ጃሪያ ቢሆን ኖሮ ምን ማለት ነው? ኡሳማ ጃሪያ ቢሆን ኖሮ ማለት ምን ማለት ነው? ኡሳማ ሴት ቢሆን ኖሮ ማለት ኡሳማ ግን ሴት አይደለም፣ ሊሆንም አይችልም። Impossible፣ በተአምር ሊሆን። ወላኪን ምንድነው፣ ልብ አድርጉ እንግዲህ ነብዩ አሁን እሱን ያገቡት ነበር ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ተግባባን። ለከሰውቱሁ ወሐለይቱ ሐታ ኡነፍቀሁ፣ ነፈቃን ራሱ ሰጠው ነበር አሉ ሴት ቢሆን ኖሮ። ይሄን የተናገሩት impossible condition፣ በቃ ጭራሽ ሊሆን አይችልም። ግን ምንድነው ለው የሚለው እዚህ ጋር የሚመጣው ራሱ ከምን አንጻር ነው? አይደለም ነው፣ በቃ X ነው ገና ከጅምሩ። እንዲህ አይነት የንግግር ዘይቤያዊ አነጋገር ነው ያለው። ተግባብ። ለው ካነ ኡሳማ፣ ኡሳማ ቢሆን ኖሮ ምን ሴት ቢሆን ኖሮ፣ ልክ إن كان للرحمن ولد እንዳለው ለአራህማን ልጅ ቢኖረው ኖሮ አለ። በዛኛው እንሂድ ከተባለ impossible condition በሚሆነው ማለት ነው። فأنا أول العابدين የሚለውን ብንይዝ ራሱ normal ነው፣ ምንም ችግር የለውም። ይሄ አረብኛ ላይ የተለመደ አነጋገር style ነው፣ ቋንቋ ነው። ለዛ ነው ነቢያችን ይህን ከማለት አንጻር لو كان أسامة جارية፣ ኡሳማ ጃሪያ ቢሆን ኖሮ ከጸባዩ አንጻር አይተውት ስነ ምግባሩ ምኑ እያንዳንዱን ነገር لكسوته وحليته حتى أنفقه አሉ። ولكن لو የሚለው ቃል ነፊ ሆኖ ነው የሚመጣው እዚህ ጋር፣ አይደለም፣ በጭራሽ ሊሆን አይችልም። ተግባባን። ይሄ አሁን በቃ ግልጽ የሆነ እንትን ነው። ይሄ ነብዩ ራሱ የተጠቀሙበት አነጋገር ዘይቤ ነው አነጋገሩ ማለት ነው ዓለይሂ ሰላቱ ወሰላም። ስለዚህ በአጭሩ አላህ ስብሐነሁ ወተዓላ ቅድም እንደተባለው ሱብሓነሁ ወተዓላ አማ የቁሉና ዑሉወን ከቢራ፣ ያው አንተም እንዳልከው አላህ ሊሆን አይችልም። በቃ ለዛ ነው እኮ በሌላ ቦታ ወማ የንበጊ ሊራሕማኒ አን የተኺዘ ወለደን፣ በቃ ለአላህ ልጅ ሊኖረው የተገባው አይደለም። አለቀ። አላህ ዘግቶ። ለዛ ነው እኮ በቃ ለው ካነ إن كان للرحمن ولد እኮ እናንተ እንደምትሉት እያላቸው እየነገራቸው እኮ ነው። የለውም። ولكن X መጀመሪያ إن የምትለው ቃል ነው የምትመጣው። إن መጥቷል። መጀመሪያ X አድርጎታል ገና ጅማሬው ላይ ማለት ነው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት لو كان እንዳለው ማለት ነው። ይሄንን አካሄድ ስታዩ Bible ላይ እኔ አንድ የሚሄድበት ነገር አለ። ያው already ግልጽ ስለሆነ አብራክሳስም እርግጠኛ ነኝ ገብቶታል። ምን አለ መዝሙረኛው ዳዊት ላይ ሲናገር እግዚአብሔር ብራብ ለአንተ አልነግርህም ዓለምና ሞላው የኔ ነው አለ እግዚአብሔር። ብራብ፣ እግዚአብሔር ብራብ ለአንተ okay ቢራብ ሊራብ ይችላል ማለት ነው። Probability አለ። ግን ዓለምና ሞላው የኔ ነው፣ በቃ ከተራብኩኝ እዚህ ሁሉም የኔ ነው እበላለሁ፣ ችግር ግን አለ ቀጥሎ የፍሪዳውን ስጋ በላለውን የፍየሉን ደም ጠጣለውን إن كان للرحمن ولد فأنا أول العابدين ካለ በኋላ لا ينبغي للرحمن أن يتخذ ولدا አለ። በቃ وما ይቅርታ وما ينبغي للرحمن أن يتخذ ولدا፣ ለአራህማን ልጅ ሊኖረው የተገባ አይደለም። X፣ ትልቅ X ማለት ነው። ስለዚህ ከዚህ አንጻር ነው I think አብራክሳስ ግልጽ ነው። ምናልባት
መጽሐፍ መክፈት ይቻላል። አስፈላጊ ከሆነ የጠበሪን ተፍሲር ከፍቼ እኔ ማሳየት እችላለሁ። ምናልባት
ኢብሮ ያነሳው ነገር okay መዝሙረ ዳዊት 10 ምንድን ነው 50 12 ላይ ይመስለኛል። እና እሱ ለምሳሌ ያው ንጽጽር ላይ ሲሰራ ክርስቲያን እንደዛ ብሎ ሲጠይቅ እንደዛ አይነት ሙግት ተገቢ ነው፣ ይነሳል ማለት ነው። ነገር ግን የሙስሊም ነኝ ማለት ነው።
ለአንተ እኮ አይደለም አብራክሳስ፣ ለአንተ አይደለም ያነሳሁት።
እኔ አሁን ለምሳሌ የመጽሐፍ ቅዱስ መዝሙረ ዳዊት ላይ ያለው አይመለከተኝም totally ማለት ነው።
ለአንተ አይደለም።
ገብቶኛል። አንተ ለማስረዳት ነው፣ ሌሎችም ስለሚሰሙ ለማስረዳት ነው ያነሳው። ገብቶኛል። ግን አሁን ለምሳሌ የመጀመሪያው አረፍተ ነገር ለአልረህማን ልጅ የለውም ተብሎ ተደምድሟል። ሌላ ቦታም ብዙ ቦታ አለ። ይሄ ጭራሽ possibility የሌለው ነገር ነው። Impossible ነው ሊኖረው ማለት ነው። ነገር ግን ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ በላቸው ሲል የኔ ጥያቄ ለልጁ ማለት ነው።
ለልጁ ነው አሁን እዚህ ጋር የተገለጸው። እንግሊዝኛውን ለማየት ሞክራለሁ። Worship ነው የሚለው፣ የተገዢዎች መጀመሪያ ነኝ በላቸው ሲል የለውም እንጂ ማለት ነው። የለውም፣ እንደሌለው ይታወቃል። ሊኖረውም አይችልም። ሊኖረው በማይችል ነገር ደግሞ መነጋገር አይቻልም። ይመለካል አይመለክም በሚል ማለት ነው። ያ ዝግ ሆኖ ሳለ፣ possibility ዝግ ሆኖ ሳለ ለልጁ የሚለው ሀሳብ ሲመጣ መቼም እዚህ ጋር ንጽጽር ስንሰራ እኛ በብዛት Abrahamic religion ከሆኑት ጋር ነው ንጽጽር የምንሰራው። ክርስትና ላይ ደግሞ still ምን ብለው ያምናሉ? እሺ አቡኪ እሱን ተረድቻለሁ። የኔ ጥያቄ ነው እንትን ማድረግ የምፈልግ አሁን ማለት ነው። ክርስትና ላይ ደግሞ ኢየሱስ የእግዚአብሔር ልጅ ነውና ብለው የእግዚአብሔር ልጅ ስለሆነ እሱም እግዚአብሔር ነው በሚል ሀፈፍ አድርገው እያመለኩ ያሉ ሰዎች still አሉ። ይሄ አረፍተ ነገር ለልጁ የሚለው ክፍተት አይፈጥርም ወይ ነው? እንደዚህ አይነት ሙግት ለሚገጥሙ ሰዎች ራሱ እኛስ ምን አጠፋን? ቁርአን ላይ እኮ እንደዚህ የሚል አረፍተ ነገር የሚል literal የሆነ እንትን ሊያቀርቡ ይችላሉ ነው። አቡኪ አዳምጣኝ ከሆነ ማለት ነው። እኔ እኮ አውቃለሁኝ እንደሌለው ማለት ነው። በሌለው ነገር ደግሞ ማለት ነው፣ የሌለውን ነገር ደግሞ ከየትም አምጥተን ልናመልከው አንችልም። ነገር ግን እኛ ጋር ንጽጽር ላይ እዚህ ጋር ጎን ለጎን የሚሄዱ አካላት የአምላክ ልጅ ነው የሚል እሳቤ ስላላቸው ከዛ ተነስተው የአምላክ ልጅ ነው በሚል ብቻ አይደለም ኢየሱስን normally ምንድን ነው የሚያመልኩት ማለት ነው። ግን አንድ ሙግታቸውም የአምላክ ልጅ ስለሆነ የአምላክ ልጅ አምላክ ነው ብለው የአምላክ ልጅ ስለሆነ እናመልካለን ካሉ በኋላ ይሄንን ጥያቄ ለኛ the worst scenario ነው ማስበው እኔ ማለት ነው። እንደዚህ ቢሉ ምንድን ነው ጥፋታቸው ነው? አሁን አቡኪ comment አይቻል ለልጁ የሚለው አይሆንም ያልከው ነው። ከዛ ይሄኛው ከተነሳ አሁን አረፍተ ነገሩ ያን ያክል ችግር አለበት ብዬ አላስብም።
አይ ምንም እንትን የለበትም። ልክ እንዳልኩ ነው። ቆይ መጽሐፍ ልከፍትልህ እኮ ነው። አንድ ተፍሲር አጠበሪ አሁን ያልኩትን ነገር ብቻ ማስደገፍ ነው የሚጠበቀው። Anthropological statement ሲመጣ ነገራቶችን እኛ ስለፈለግናቸው ብቻ እንትን መፍታት አለብን የሚለው ነገር ትክክል ስላልሆነ ማለት ነው። So አሁን ቃሉ ልክ እንዳልኳችሁ ነው። ቅድም አበበ አብደላ ለአቡበከር የተሳሳተውን ነገረው የሚለው statement ማን የተሳሳተው ብዬ ስጠይቃችሁ further የሆነ information ካልሰጠን በስተቀር ማን እንደተሳሳተ አናውቅም ብላችኋል። አሁን እዚህ ጋር ተመልከቱ። بل معنى ذلك نفي፣ ይሄ ትርጉሙ ነፍይ ነው አለ። ያው ይሄ ተፍሲር አጠበሪ ነው የምትመለከቱት። ትርጉሙ ነፍይ ነው አለ። ነፍይ ማለት ዝወር ማድረግ ነው። يعني إن የሚለው ቃል وتأويل ذلك ما كان አይደለም ማለት ነው። ما የምትሏ ነፍይ ናት። So إن كان የሚለው ነገር ما كان ነው። So አላህ ሱብሓነሁ ወተዓላ እኔ ልጅ የለኝም፣ አላህ ሱብሓነሁ ወተዓላ ልጅ የለውም፣ ልጅም ስራ የለውምም፣ በዛም እኔ አላህን እገዛለሁ ማለት ነው ብሎ ያስቀመጡት። በሌላ አባባል ላይ ደግሞ አላህ ልጅ አለኝ ብሎ ቢናገር ኖሮ እኔ ያንን አላህ ለተናገረው ነገር ታዛዥ ነኝ፣ ለልጁ እገዛለሁ የሚለው ትርጓሜ አሁንም የለው። አላህ እንዲህ ነኝ ብሎ የነገረን ነገር እንደምቀበለው ሁሉ እንዲህ ያለኝ ብሎ ቢነግረኝ ኖሮ ራሱ እቀበለዋለሁ ማለት ነው ብሎ አስቀምጧል። ልክ እንዳልኩት መጀመሪያ ይህ ትርጓሜ ለልጁ የሚለው ትርጓሜ unfair logical statement ነው። ለልጁ ተብሎ መተርጎም የለበትም ብዬ ነው ማምነው። አጠቃላይ እንደመጣውም ትርጓሜ ማለት ነው። ሁለተኛ ወደ ሁለተኛው ደግሞ እንምጣና አሁን ደግሞ አብራክስ ትክክለኛ ጥያቄ ደግሞ የጠየቀው ምንድነው? Okay እንደዛ ከሆነ እሺ፣ እንደዛ ከሆነ possibility አሁን እነዛ ክፍተት አይፈጥርባቸውም ወይ? እኛ አምላክን እናመልካለን። የአምላክን ልጅ አምላክ አምላክን ይወልዳል፣ ሰው ሰው እንደሚወልደው አምላክ አምላክን ይወልዳል። ስለዚህ እሱን ብናመልክ ምን ችግር አለው? ቁርአን ላይ ለልጁ ከተገዢዎች ይሆን ነበረ ይላል ከተባለ ምንድን ነው የምንለው? No፣ ይሄ ነገር ስህተት ነው። ምክንያቱም አንድ statement ለአንድ ነገር መስራት የሚችለው possible የሆነ statement ሲሆን ነው እኛ ልንሞግትበት የምንችለው ማለት ነው። ልክ ወደ ቅድሞ ሀሳብ እንሄድና if I had wing I would fly አልኩኝ። ክንፍ ቢኖረኝ ኖሮ እበር ነበረ አልኩኝ። ስለዚህ ሌሎች አካላቶች መጡና እኛ እንበራለን፣ ለምንድን ነው የምበሩት ሲባሉ አቡበከር እኮ ክንፍ ቢኖረኝ ኖሮ እበር ነበረ ብለዋል። That mean ክንፍ ቢኖረው ይበራል። ስለዚህ እኔ ደግሞ ክንፍ አለኝ፣ እኔ ደግሞ እበራለሁ የሚል illogical የሆነ ሙግት ያመጣሉ ማለት ነው። በመጀመሪያ ደረጃ አቡበከር እኔ ክንፍ ቢኖረኝ ኖሮ እበር ነበረ ያለው impossible ነገር ነው። ክንፍም የለኝም አልበርምም እያለ ነው። በሁለተኛ ደረጃ አቡበከር ክንፍ ሊኖረው የሚችለው possibility ራሱ 0.009% ራሱ አይደለም፣ zero possibility ነው ያለው፣ የለውም ነው፣ ስህተት ነው። ስለዚህ ስህተት ከሆነ ስህተት የሆነ illogical የሆነ argument ላይ አንተ ተነስተህ build አድርገህ ያንን premises አድርገህ okay አቡበከር ክንፍ ቢኖረኝ ኖሮ እበር ነበር አለ፣ so እኔ ክንፍ አለኝ፣ so እኔ እበራለሁ ብለህ ልትሞግት አትችልም። ይሄ ሁለተኛውን ነው። By the way possibly ቢሆንስ እሺ ይሁን ችግር የለውም ብለን ለልጁ የሚለውን ይሁን ብለን ከሄድን፣ ካልሆነ ግን ልክ እንዳልኩ ለልጁ የሚለውን ትርጓሜ I think እኔ ስህተት ነው፣ በግልጽ ስህተት ነው ብዬ እንትን እላለሁ። ነውም ነው ስህተትም ነው። እንደዛ ተብሎ መተርጎም አለበት ብዬ አላስብም። ተገዢነቱ ተመላሽ የሚሆነው ወደ አላህ እንጂ ወደ ልጁ አይደለም ብዬ ነው ማምነው። I think ከዛ አንጻር ነው ይህ ሀሳብ ላይ እናውራበት ያልኩ። አንተ የሚያነሳው ሀሳብ ተመሳሳይ ነው።
አቡኪ በጣም ተረድተኛል ጥያቄን ማለት ነው። በደንብ ነው የሄድክበት።
አይ እኔ ጋር መጥቶ አሁን ለምሳሌ አይ በአካል የሆነ ጊዜ አንድ ፕሮቴስታንት ተመሳሳይ ሙግት አንስቶብኛል። አምላክ የሚወልደው አምላክን ነው፣ እንስሳ ሰው የሚወልደው ሰውን ነው ሲለኝ no እንደዛ አይደለም አልኩት። Okay አንተ ቁርአንህን ስለማታውቅ ነው እንደዚህ አይነት ነገር የምትናገረው። አላህ ሱብሓነሁ ወተዓላ ሱረቱ ዙኽሩፍ ቁጥር 81 ላይ ይመስለኛል قل إن كان للرحمن ولد فأنا أول العابدين ብሏል። So that mean ለልጁ እገዛ ነበረ፣ so ልጁ አምላክ ይሆናል ማለት ነው አለኝ። አይ እንደዛ ማለት አይደለም። ለልጁ እገዛ ነበረ የሚለውን ቃል ራሱ as it is ብንወስደው አንተ ልጁ አምላክ ነው ብለህ መሞገት የሚያስችልህ የመጀመሪያው ጥቅስ ሕጸጽ አልባ ሲሆን ነው፣ impossible ካልሆነ possible ሲሆን ነው የሚል የተለያዩ ምሳሌዎችን ተመለከትን። መጀመሪያ በዛ ተስማምተን ወደ ሁለተኛው መጣንና okay እንደዛ ይሁንና ይህን የአረብኛ ቃል ስንመለከተው መገዛት የሚለው ነገር ለልጁ ነው ወይ ደግሞ ለአምላክ ነው የሚለው unfair logical statement ነው፣ unfair logical fallacy ነው። So ለልጁ የሚለውን ነገር እኔ ትርጓሜው ራሱ ስህተት ነው ብዬ ነው ማስበው አልኩት። እንዴት ነው እንደዛ የሚሆነው አለኝ። የአሁኑ ምሳሌ ነው የሰጠሁት። አበበ ለደበላ የተሳሳተውን ነገረው አልኩት። So አበበ ለደበላ የተሳሳተውን ነገረው፣ ማን ስህተቱን የሰራው አልኩት። ስህተቱን የሰራው አበበ ነው አልከኝ አለኝ። Okay ስህተቱን የሰራው አበበ ነው ካልክ ደበላስ ቢሆን ስህተቱን የሰራው possibility አለው። ቅድም እንዳሳያቸው አብደላ አቡበከር ለአብደላ ስህተቱን ነገረው በሚለው possibility so በዛ ተስማምተን ነው የጨረስነው። I think እኔም በዛ ደረጃ ነው ይህንን ሙግት የምሞግትበት። ያው ያን ያህል የሚያዋጣም ባይሆን ከክርስቲያኖቹ ሳይሆን ከኛ ሲመጣ okay እንመልሰዋለን። ከክርስቲያኖቹ ሲመጣ simply debunk ይደረጋል ጥያቄው። ምክንያቱም okay እንስማማና ችግር የለውም አምላክ አምላክን ሰው ሰውን ሲወልድ ሁለት ሰው ይሆናል፣ እንስሳ እንስሳን ሲወልድ ሁለት እንስሳ ይሆናል። አምላክ አምላክን ከወለደ ስንት አምላክ ይሆናል ብለን simply እዛ ጋር ነው የምንመታው። አንዳንዴ እንደዚህ አይነት ጥያቄዎች ብዙ እንትኖች ስላልሆኑ ማለት ነው። ግን ከሙስሊሙ ይሄ ጥያቄ ግን ሲመጣ that's በጣም የሚገርም ጥያቄ ነው እና በጣም ገርሞኝም ስለነበረ ነው። I think የሆነ ቤት ነው፣ ወሂድ ጋር አይደለም፣ የሆነ ቤት ነው ያየሁህ። ብቻ ምርጥ ነው በጣም። ሌላ ቦታ አንስተው ነበር ወይስ record ሰምቼ ነው?
አይ ትላንትና ኡስታዝ ጋር ነበረ።
Okay ሊሆን ይችላል። Okay እና በዚህ ደረጃና በዚህ ነው የምናስበው።
የሚገርም ነው። እኔም እንደዛ ነው እንዳንተ ያየሁት ማለት ነው። እና ይበቃል። እኔም አብላለዋለሁ።
አብላላውና ደግሞ ሰፋ ያሉ ማብራሪያዎችን መውሰድ ይቻላል። በዚህ ዙሪያ በጣም ብዙ የተናገሩ ዑለማዎች አሉ፣ በጣም ማለት ነው። እና ኢንሻአላህ ያንን ደግሞ ሰፋ አድርገን እናየዋለን። አላህ ኸይር ጀዛን ይክፈል። By the way ግባ ያልኩ ምናልባት ሰዓትህንም ምንህንም በልተን ሊሆን ይችላል። ግን በጣም አሁን እኔ ብዙ ነገር ተጠቀምኩኝ፣ ሰውም ብዙ ነገር ይጠቀማል። አንተም ከኔም የሆነ ነገር ከኢብሮም ሁላችንም የሆነ ነገር እንጠቀማለን። ፒኬ ግን አላወራም። ከዚህ በፊት ከፒኬ ጋር ይህን ሀሳብ አውርተነው ነበር ውሱ ቤት ምናልባት ካረሳው
ጊዜ አቡኪ ከማውራቱ በፊት እኔ አንድ ማውራት የምፈልገው ነገር አለ። እኔ እኮ ሰው ሆኖ ጥያቄ የማይጠይቅ ሰው አለ ለመሆኑ? እኔ በጣም ነው የምትገርሙኝ አጀማ ከታች በተለይ ወላሂ እናንተ አንድ ሰውን እኮ ካፊር ማለት አንደኛው ይከፍራል ታውቃላችሁ። አንደኛው ካፊር ካልሆነ ራሱ ይከፍራል ያ ሰውዬ። እንዲህ ነው ያለው ነቢያችን ሰለላሁ ዐለይሂ ወሰለም። ጥንቃቄ ይፈልጋል። እባካችሁ የፈለገውን ጥያቄ መጠየቅ ይችላል አንድ ሰው መብቱ ነው እንዴ። እና ላይጠይቅ ነው ቁጭ አድርገው ውስጡ ምን አይነት አእምሮ ነው ማለት እንዴት እንደዚህ ይባላል? እና አደራችሁን እባካችሁ ጥንቃቄ። ይሄ ምላስ ጀሃነም የሚያስገባው ምላስ ነው፣ ጀነትም የሚያስገባው ምላስ ነው። አደራችሁን ጥንቃቄ አድርጉ። ወላሂ ነው። በኋላ የሆነ በሆነ ሰው ምክንያት በእናንተ ምክንያት እሺ፣ አሁን አብራክሳስ አብራክሳስ ነው ሲጀመር ጠንካራ ሰው ነው። አንድ ደከም ያለ ኢማኑ የደከመ ሰው መጥቶ ጥያቄ ቢጠይቅና እንደዚህ አይነት አካሄድ ብትሄዱበት በእናንተ ምክንያት ቢከፍር ይሄ ሰውዬ አስቡት። ስለዚህ አደራችሁን አደራ ጥንቃቄ፣ ምላሳችሁን የምትጽፏት እያንዳንዷ comment፣ እያንዳንዷ የ keyboard ቃላት በኋላ ነገ አኺራ ላይ ዋጋ ያስከፍላችኋል። እና አደራችሁን እባካችሁ የፈለገው እንዴ እኔ ላልጠይቅ ነው እንዴ? እኔ እኮ ጥያቄ ሆኖብኝ እኮ ብዙ የምሰራቸው እንዴ ባሕስ ለምንድን ነው የምናደርገው? ለምን ነው ባሕስ የሚደረግ? ዑለሞች እኮ ይከራከራሉ። ለምን ነው የሚከራከሩት? ሌላ እኮ ነገር የለውም። ስለዚህ አደራችሁን እባካችሁ ይሄ ወላሂ ጥንቃቄ ይፈልግ እባካችሁ፣ አደራ አደራ ለአላህ ብላችሁ እና ይህን ለማለት ነው። አቡኪ ቀጥሉ። ፒኬ ላል መሰለኝ።
ለፒኬ እድል ከመስጠት በፊት by the way እኔን ወላሂ በአካል አውቃችሁኝ መሻይኾቼ ጋር የምጠይቀውን ጥያቄ ብሰሙ ዴ ነው የምትሉት፣ ይሄ ልጅ ሙስሊም ነው ልትሉኝ ነው በዚህ አባባል ሁኔታ ማለት ነው። እንዴ ከነሱ ጋር የምንከራከረው መከራከር እኔ አሁን በግሌ ማለት ነው ወላሂ በግሌ የምጠይቃቸው ጥያቄዎች የምከራከራቸው ክርክሮች በቃ አንተ ደረቅ እያሉኝ ማለት ነው። በቃ የሆነ ሰዓት ፈጅተህ ግን ይገባሃል ከዛ በኋላ እንዴ በጣም ብዙ ጥያቄ እንዴ አሁን እናንተ እኮ ንጽጽር ዓለም ላይ ሆናችሁ ነው እንዴ ወደ ፊቅሁ ብትገቡ ምን ልትሆኑ ነው? የፊቅህ መስአላዎች እንዴ ያው ስንት ጊዜ ሲያጨቃጭቅ የሚውል ነውና ጥያቄዎችን እንትን ማለት የለባቸውም። ነቢያችን ሰለም ሰሒህ አልቡኻሪ ሐዲስ ቁጥር 6104 ላይ አንድ ሰው ወንድሙን ካፊር ካለ አሉ ከመካከላቸው አንዱ በእሱ ተጠቅሷል፣ ፈጽሞታል፣ አንዱ ካፊር ሆኗል አሉ። إذا كفر الرجل أخاه فقد باء بها أحدهم። በቃ አንዱ ግልጽ አድርጎታል። እኔ ወንድሜን ካፊር ብዬ ስጠራው ያለምንም ማስረጃ እንዴት አንድ ሰው አንድን አካል እንዴት ካፊር ብሎ ይጠራል? አንድ ሁለተኛ ያው ይሄን ጠቅለል ያለ ሀሳብ ማንሳት ስለፈለግኩኝ ነው። ሹብሃ አንድ ሰው ቢገባበት ለምሳሌ ሹብሃ ገብቶበት በቃ አላህ አምላክ አይደለም ብሎ ቢመጣ ቀጥታኛ ጋር ካፊር ልንለው ነው እንዴ? እንዴ ከተክፊር ህጉ ስድስተኛው እኮ ሹብሃውን ሙሉ በሙሉ ልናነጣለት ይገባል ነው። ሹብሃ ገብቶበት ከሆነስ ይህ ግለሰብ አንድ ግለሰብ መጥቶ እዚህ ጋር act ሲያደርግ ሹብሃ ገብቶበት ከሆነስ እኔ በእጄ የከፈረብኝ ሰው አለ። ሐቅ ለምን አልነግራቸው? በጣም ነው የደነገጥኩት። ማታ መተኛት አቃተኝ። ከየትም ነው ስልኩን አፈላልጌ የደወልኩለት በጣም ከረዥም ጊዜ በፊት ጥያቄ ሲጠይቅ hot ሆንኩኝ። እኔ አናደደኝና ገባውና በጣም ተናገርኩት። እንደውም ከፍሬ ያለው አለ እንኳን የከፈርክ ምናምን አልኩት። ከዛ በቃ ቁጭ ብዬ ማታ ደነገጥኩኝ። ወላሂ ማታ አልተኛውም። እንዲህ ሰውዬ የምሩን ቢሆንስ? ስልኩን ደውዬ ፈለግኩኝ። አፉ በለኝ ለመንኩት። 2 ሰዓት 3 ሰዓት ነው ያወራነው በዋትሳፕ ወላሂ አስታውሰዋለሁ። አሁን ልጅ የለም ጠፍቷል። ታችን ፈቲ ቤት ነበር አስታውሳለሁ። በልመና ድጋሚ ሸሃዳ ያስያዝኩት። በቃ መጥቶ እንዴት ደስ እንዳለው በቃ እኔ አቡበከር መጥቶ አናግሮኝ በጣም ነው ደስ ያለኝ ምናምን ተናግሮኝ አስከፍቶኝ ነበረ። ሰው እልህኛ ነው፣ ተው አይደረግም እንደዛ እና የአደጋ አለው። አላህ ይጠብቀን። በኋላ አኺራም ዱንያ ነው አኺራችም ነው የሚበላሸው። ፒኬ ምናልባት በጣም ረዥም ሰዓት ነው ጸጥ ያልከው፣ ያ የሚያስፈራ ዝምታ እንዳይሆንብን የሆነች point አጋራን።
አረ እንትን ነው ያው ከታች ማውራው ነገር የለም ብዬ ልጽፍ አልኩና ግን ማውራት ያለብኝ point ነበር የተነሳና ጀዛኩሙላሁ ኸይረን በመጀመሪያ ሲቀጥል ይሄን ጥያቄ ከዚህ በፊት ስሰማው ያው በተለመደው መንገድ እንደዛ ነበር እኔም የምረዳው ማለት ነው። በቃ የሆነ ሊሆን የማይችል ነገር የሚገለጽበት ገለጻ ነው፣ ቀላል አማርኛም ስለሆነ ግን ዛሬ ከአቡኪ ያመጣኸው ነገርና ዛሬ ነው የሰማሁት። በነገራችን ላይ የትም ቦታ አንተ ሁሱ ጋር አልከኝ maybe በድኔ ተቀምጦ ወይ
በቃ አልነበርክም ሁሱ ቤት እንደዛ አንስተህ ነው ነበረ።
አይ አላስታውስም። እና አሁን ስሰማው ግን በጣም ነው የገረመኝ ወላሂ በጣም ማለት ነው። እና በጣም በጣም ጀዛከላህ ትልቅ ትምህርት ነው። በጣም ትልቅ ማለት ነው። እኔ እንጃ በጣም ግዙፍ። መጀመሪያ አብራካስ ባነሳው መቀማትና መቀማት በሚለው ነገር ትንሽ እያሰብኩ ነበረ። ይሄኛው ሲመጣ ግን አይ እኔ እንጃ እኔ ዛሬ በጣም በቃ ትልቅ ነገር የተማርኩበት ነው። ጀዛኩሙላሁ ኸይረን አቡኪ ኢብሮም ጀዛከላህ ብያለሁ። ለዛ ነው ድምፄን አጥፍቼ እኔም ጸጥ ያልኩ። ምንም ከዚህ በላይ መጨመር መቀነስ ነው የሚሆነው።
ስጥና ወደ ሌላ ነገር መሸጋገር እንችላለን። አዎ ሀሳብ ልስጥ አቡኪ።
አራው የምን ፍቃድ ነው?
እሺ ያየህበት angle ነው ያስረዳበት angle በጣም የሚገርም ነበር ማለት ነው። ትክክል ነው ያነሳው ሀሳብ። ግን እኔ ማንም ሰው ማለት ነው እርግጠኛ ሆኜ ለራሴ ነው ብከፍል ለራሴ ነው የምጎዳው። እስልምና እንደውም በቀጥል ለራሴ ነው የምጠቀመው ማለት ነው። ማንም እኔን ጀኝሮ እስልምና ውስጥ አላመጣኝም። የነበርኩበትን ተረድቼ ወጥቼ አየር ላይ ቆይቼ ነው እስልምና የተቀበል። ለምን ደጋግሜ የምናገረው ነገር ራሴን እስልምና ውስጥ ማንም ሳይሰብከኝ በ practice ውስጥ ራሴን አገኘው ነበር እዛ ውስጥ ማለት ነው። ነገር ግን አሁን እዚህ ጋር ያው አንዳንድ ሰዎች ያው ለመናገር ሞክረዋል።
ያው ካለማወቅ ሊሆን ይችላል ብዬ ነው ማስበው ማለት ነው። ግን ብዙ ተምረንበታል። አሁን አቡኪ አደራጅቶ የመጣው ሙግት ልቡና ካለን ማለት ነው ለሁላችንም ይጠቅማል ነው። ከስር ሁነን የምንጽፍ ሰዎች ይሄ ጥያቄ ብንጠየቅ በእውነት መመለስ እንችላለን ወይ ነው ጥያቄ መሆን ያለበት። እኔ ይሄንን ጥያቄ የጠየቅኩት ለዲኔ ጥብቅና ቁሜ ነው። Motive ኤ ያ ነው። ከአላህ ውጪ የሚመለክ አካል የለም ሊኖርም አይችልም ከሚል ነው ሀሳብ ነው። Motive ይሄ ነው። ሌላ ምንም አይነት motive የለውም። እኔ ነገ ይሄንን ማስታወሻ ከያዝኩኝ ማለት ነው ሁላችንም አቡኬ የሰጠን መልስ ከያዝነ ለሚመጣው ጥያቄ መሸሽ ሳይሆን ፊት ለፊት ሆነን ደረታችን ነፍተን መመለስ እንችላለን መልስ። እያንዳንዱ ነገር ላይ the worst scenario መታሰብ አለበት ነው። ንጽጽር ቤት ውስጥ ዞር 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 እላለሁ። እዛ ብጠየቅ ምንድን ነው የምመልሰው የሚለውን ለራሴ ስጠይቅ ይቀረኛል። እኔ ስለሚቀረኝ ወደ ኡስታዞች ጥያቄውን አመጣሁት። ስለዚህ ማንም አልሰጠኝም እስልምናን፣ እኔ ሰው በመሆኔ መብት አለኝ። እንደዛ ነው የገባሁት። ስለዚህ አሁን ለእኔም መልስ ስለሰጣችሁኝ treat ላደረጋችሁኝ ወንድሞቼ በጣም አመሰግናለሁ። አላህ ይስጥልኝ። እውነት ለመናገር ሳለቅስም ነበረ፣ አስለቅሳችሁኛል ማለት ነው። በጣም thank you። ግን ከስር ሆናችሁ ግን የሰው ስሜት አትጉዱ።
አፉ በላቸው ወንድማችን፣ ሌላ ምንም እንትን የለውም።
ለራሳችሁ ለሌላ ጊዜም ነው፣ ለእኔ ብቻ አይደለም፣ ለሌላ ጊዜ ለሌሎች ሰዎች።
ትክክል።
እኛ በብዙ ችግር ውስጥ ያለን ሰዎች ነን። እኔ ያለብኝ ችግር እናንተ አታውቁም አይደል እንዴ? ሰለምቴዎችን ብዙ ነገር ማናውቀው ነገር አለ። ጥያቄ ተጠየቀ ተብሎ እንደዛ አይባልም። ውስጥ ያለውን ነገር አላህ ብቻ ነው የሚያውቀው፣ እኔ ነኝ የማውቀው፣ ሌላ ሰው አያውቅም። ለዛ ነው። እሺ።
ጀዛከላ ሀቢቢ ጀዛከላ። እኔም by the way ትላንት record ካየው ጀምሮ በጣም አስጨንቆኝ ስለነበረ ነው ይሄ ልጅ።
እነሱ አይደለም እንትን ስሜት ውስጥ ያስገባችሁ የእናንተ treatment ነው እንጂ የእነሱ አይደለም። ነገ ከነገ ወዲያ አሁንም የተረዱኝ ነው ከስር ያሉ ማለት እንደምትረዱኝ ተስፋ አደርጋለሁ። ካልተረዳችሁም የራሳቸው ጉዳይ ነው። እኔ አይመለከተኝም። ነገም ቢሆን ጥያቄ ከመጠየቅ ወደ ኋላ አይደለም። እኔ እንደዛ አይነት nature የለኝም። አስመስሎ ማለፍ nature የለኝም። እኔ ጠያቂም ስለሆንኩ ነው ወደዚህ የመጣሁት። ጠይቄ አይሆንም በራሴ መርምሬ ማለት ነው። እንደዛ ነው። እና እናንተ treat ስላደረጋችሁ የደስታ ነው እምባው እንጂ የመከፋት አይደለም። አቡኪ።
እሺ ጀዛከላ ሀቢቢ። አይ ይሄ ግዴታችን ነው። By the way በእኔ ፕሮግራም አቋርጬ ምናምን አሁን ኢብራሂም ፕሮግራም አለው እና ፕሮግራም አቋርጬ ተጨኜ ነው ይሄ ነገር እንደዚህ ስለው በቃ ይሄ ስራችን ነው እኮ ግዴታችን ነው በሚል ነው። እና አልሐምዱሊላህ ያው ፍሬ የምናፈራ ይመስለኛል። ሁላችንም ትምህርት ተምረንበታል ብዬ አስባለሁ። ወደፊትም ነው ባህስ እናደርግበታለን፣ እንመረምርበታለን፣ አዲስ ነገር ደግሞ እናገኛለን ኢንሻአላህ። ኢብሮ ሌላ እንትን ካለ መቀጠል እንችላለን።
የሆነ ነገር ልስጥ ያላብራ።
Okay ሀቢቢ።
ትንሽ ጫጫታ ላይ ነኝ፣ መንገድ ላይ ሆኜ ነውና አብደላ ምናልባት ትላንትና እኔም ነበርኩኝና በጣም ነው ያዘንኩት፣ በጣም በጣም። ምክንያቱም እንደውም የትኛውም ሰው እኮ ቁርአን አንባቢ ሆኖ ስለ ቁርአን መጠየቁ፣ ስለ ሐዲስ መጠየቁ፣ ስለ ሌሎችም ነገሮች ሲጠይቅ ማበረታታት አለብን እንጂ ምን ያክል አንድ ጊዜ ጣል የምናደርጋት comment ሰው ላይ ምን ያክል ተጽዕኖ እንደሚያመጣ አይተናል። ቢያንስ ሌላውን እንኳን ማስከበር ቢያቅተን የራሳችን አለቃ እንሁን ነው። እና ወንድማችን አብደላ ደግሞ እኔ እሱ ላይ ምንም አይነት ስጋት የለኝም። በአካልም ተገናኝተን አውርተናል፣ በግልም በደንብ እናወራለን። እና አብደላ እባክህን አንተ ሲጀመር ሰዎችን ብለህ አይደለም አላህና መልእክተኛውን እስልምናውን ብለህ ነው የመጣኸው እና ለሌሎች ግን ትልቅ ትምህርት ነው የሰጠው። አብሽር፣ ከጎንህ ነን ኢንሻአላህ። አላህ ይጠብቀው ወንድማችን።
አቡኪ ምግብ እየበላሁ ነው። እሺ።
እንትና ካለች ጓል ካለች ፒኬ እየፈለገች ነበረ ቅድም።
ጓል አረ ጓል ጋር ሌላ ቀን ነው ቀጠሮ የሚኖረን።
እፈልጋታለሁ ስትል አልነበረም ቅድም?
ቅድምማ ወረደች አለፈ እኮ በቃ ቅድም እኮ አለፈ። መስከረም ገባ። እሺ ምህረትን አውራት አቡኪ ማለት ኢብሮ የሚቆይ ከሆነ ማለት ነው።
ቀጥል ፒኬ ቀጥል።
እኔ ኧረ እኔ አላወራም።
ኢማም መሰለኝ።
ተመችቶኛል መስማት።
አንዴ ኡስታዝ ኢማም mute አንስተዋል መሰለኝ። ኡስታዝ ቀጥሉ።
ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወበረካቱ። እንደ የኛ ኡስታዝ ኢማም ናቸው እንዴ? እኔ
ያ አኺ የአቡበክር ሰሞኑን ስልኬ የሆነ ትንሽ ጤናው ተረብሾ ነው እንጂ አለሁኝ በከፊል።
እኮ profile ቀይረው ነው።
አረ ያው ነው ራሱ ነው። አብሽር ደህና ናችሁ?
አልሐምዱሊላህ። እንዴት ነው እያላችሁ ነው?
ወላሂ ደህና ነኝ። ብሩዬ እነ ይስሐቅስ ሚዙ ሁላችሁም ጀማሉ እንዴት ናችሁ?
ደህና ነን፣ ደህና ነን።
እኔ ምግብ ላይ
እኔ እንደው በዚሁ
ደህና መጡ። ወአለይኩም ሰላም። ዝናብ ላይ መንገድ ላይ ሆነ።
እኔ በዚሁ አጋጣሚ መናገር የምፈልገው ብዙ ጊዜ ሌሎች ወንድም እህቶች ምንም አይነት ሳትደናገሩ እኛ ሙስሊሞቹ ጋር በተለይ ይሄ ከእድሜም አንጻር ከተቆርቋሪነትም አንጻር እንደገና ራሳችን ያ ሰው ብንሆንሳ ብለን ካለመጠየቅ አንጻር የሚፈጠሩ ችግሮች ናቸው። ይሄ ቦታ በአካል ሆነን ባንተያይም ባንተዋወቅም የተያዘው አጀንዳ ግን ሪሳላ ነው። الذين يبلغون رسالات الله ነው። لا يخافون في الله لومة لائم የተባለው ሐቁን ይዞ በእኛ በኩል እንዳይጎድል፣ በእኛ በኩል ችግር እንዳይከሰት፣ በእኛ በኩል ጥቁር ነጥብ ሰዎች እንዳያዩ ተጠያቂ እንድንሆን ችቦ እንድንሆን ነው እንጂ መብራት አጥፊ እንድንሆን በጭራሽ በጣም ጥንቃቄ ማድረግ አለብን። ምክንያቱም ወደዚህ ብዙ ጊዜ የሚንቀሳቀሱ ወንድም እህቶች ነሻጣው፣ ልጅነቱ፣ መቆርቆሩ ምናምን ስለሆነ ይሄ ልክ እንደ ጤና ባለሙያ ሆኖ ዝቅ ተብሎ ሰዎች ዛሬ መጥተው የጠየቁ ሰዎች ተቃዋሚዎች አይደሉም። የሚጠይቅ ከማይጠይቅ ሰው በጣም የተሻለ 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 ነው። ሀታ ስድብ እንኳ ቢሆን ዛሬም ከመጣ ነገም ከመጣ ቢያንስ ነገ ከነገ ወዳ ልቦናው ጥሩ ከሆነ የመሻሻል ፍላጎት ያለው ሰው ከሆነ በራሱ ጊዜ ስድቡን ያቆመዋል። ያጀማ በራሱ ጊዜ ስድቡን ያቆመዋል። ራሱም በራሱ ማየት ይጀምራል። ምንድነው? ምን ሆንኩኝ? አንተ እኮ አንዳንዱ ሰው ክፉ ነገር ሲናገሩት ዝም ካለ ክፉ ተናጋሪው ራሱ ራሱን ይመለከታል። እብድ ሆንኩ ማለት ነው እንደ ይላል። ይህንን በቀላሉ አትዩት። በጉልበት በክፉ ነገር በመጥፎ የሚስተካከል አንድም ሰው የለም። ስለዚህ ይህንን በዚህ እንየው፣ ኢባዳ ነው። ከአላህ ጋር እዚህ ላይ ቁጭ ብላችሁ የምትለፉ ወንድሞች፣ የምትናገሩ ወንድሞች፣ የምናዳምጥም ወንድሞች፣ የምታዳምጡም ወንድሞች እህቶች፣ ምንድነው የፈለግነው? ጊዜ መፍደል ጊዜ መግደል ነው እንደ ቁርአን ቁጭ ብለን ብንቀራስ ሌላ ነገር ብናነብስ መቼም ሁለት ቀልብ የለንም አይደል? ከፍተን የምንሰማው ነገር አለን። ስንሰማ እኮ ጊዜያችንን ሰጥተን ነው አይደል? እድሜያችንን እየጨረስን ነው አይደል? ከዚህ አንጻር በዚህ ጉዳይ አተርፋለሁ ብለን ካሰብን ይሄ ቦታ የማትረፊያ ቦታ እንጂ የዕዳ ወይም ደግሞ የተጠያቂነት ቢያንስ ሐቂቃ በአካል እንኳን ሳንተዋወቅ አፉ በለን ለማለት እንኳን የማንችል ሰዎች ነን። ከቀረች ወይም ከቀረ እኮ የት እንዳለ እኮ አናውቀውም ሰውየውን ራሱ። አላህ ፊት አማም አላህ ቢያስቆመንስ ክብሬን ነክቶታል ቢለንስ ምንድነው የሚሻለን? ስለዚህ እናተርፋለን ስንል ኋላ ላይ ተጠያቂዎች እንዳንሆን የዳዕዋ ቦታ መሆኑን ዳዕዋ መስጂድ ብቻ አይደለም፣ የሆነ ቦታ ብቻ አይደለም። የትም ቦታ እኛ እኛን ሆነን ነው መቀጠል ያለብን። ما يلفظ من قول إلا لديه رقيب عتيد የተባለውን እጃችን ላይ ይሁን የሚሰራው እጃችንን ብንጽፍም ይሁን ምንም ይሁን በጣም ጥንቃቄ ያስፈልጋልና ይህንን አንርሳው ለማለት ፈልጌ ነው። መቆርቆሩ ምናምኑ እንዳለ ሆኖ ግን ቦታና ሰዓቱን አይቶ ነው እንጂ በጭራሽ ሌላም ሰው ቢሆን እንዲህ አይነት ነገር እችን ለመጨመር ፈልጌ ነው ወንድሞቼ። ባረከላሁ ፊኩም።
ጀዛኩሙላህ። ሳላ ሀቢቢ መልሼ እልሃለሁ። ሁለቴ ሶስቴ እየመለሰብኝ ከሆነ አላወቅኩም። ምናልባት ያላየኸው እሺ፣ comment ህን እየመለስኩኝ ነው በተደጋጋሚ እሺ እሺ እያልኩኝ ነበር። ምናልባት እየመለሰብኝ ከሆነ አላወቅኩም። እንደዛ ነው። መርሃቶም የሚለው I think እንደዛ መርሃቶም ነው።
ሰላም ብያለሁ። አለህ መርሃቶ?
Mute አድርጋችሁት ነበረ መሰለኝ። ሳላህን አታውቁትም እንዴ? አታስወርዱት። እሺ ማታውቁት ካላችሁ እንዳታስወርዱት። የማያውቁት
ቦታ ያዝኩኝ መሰለኝ። አይ ትክክል ናቸው።
ዝም በል አንተ ዝም በል።
ወላሂ
ሰላም አለይኩም። ደህና ነህ ሀቢቢ? አይ እሺ።
ደርሷል። ወርዳለሁ። አብሽር ደግሞ አላወራም ብዙ እና አቡኬ ኢንሻአላህ እስኪ የሆነ ቀን ሲመችህ እናወራበታለን። ቀጥሉ።
አይ ኢንሻአላህ ምርሃቶም መሰለኝ የሚለው እንደ ሀፍቶ ምናምን አይነት ስም ነው። የለም መሰለኝ። Okay ፕሮግራሙ እንዴት ነው ይብሮ? ወገኖችን ነው ወይስ ሙስሊሞችን ነው የምናስተናግደው?
እንደፈለግ አቡኪ ቤትህ ነው እኮ ትጠይቃለህ።
እሱ የለም መሰለኝ። ጥያቄ ያለው ሰው ካለ ይግባ። Okay moderator ኦች ኢንሻአላህ አስገቧቸው። እሺ ጥያቄ ያላቸውን የሌላቸው ይውረዱ። ይዘየርና
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ ኡስታዞቻችን፣ ወንድሞቻችን? ማሻአላህ ደህና ናችሁ?
እንዴት ነህ? ሰላም ነህ ወይ?
አልሐምዱሊላህ አልሐምዱሊላህ። እኔ የገባሁት ቅድም ወንድሜ ያው ሲያለቅስ እኔንም ትንሽ ስሜቴን እንትን ብሎኝ ነውና ብዙ ጊዜ ሙስሊም ወንድሞች ወገኖቻችን እንደዚህ ክርስቲያኖች፣ አንዳንድ ክርስቲያኖች መጥተው እንደዚህ ጥያቄ ሲጠይቁ ወላሂ ፊርዓውን እንኳን ቢሆኑ comment መጥፎ comment ባንሰጥ ጥሩ ነው። ስሜታዊ ሆነን አይ ነው አንዳንድ ጊዜ የምንረዳቸው ነገሮች ይኖራሉ በግል ስሜታችንን እንትን የሚሉ ቢሆንም ግን ያንን ሰው አላህ ነው የሚያውቀው ሂዳያ እንደሚሰጠውና በተቻለ መጠን ያንን ይሄ መጥፎ comment ን ብታስወግዱ ጥሩ ነው ኢንሻአላህ። አልፎ አልፎ እንትን የምንለው ነገር ምንም ቢሆን ጥቅም የለውም፣ ዋጋ የለውም። በጥሩ ነገር መመለሱ ነው የሚሻለው፣ መደገፉ ከና ከመኮመታችን በፊት ቆም ብለን እናስብ ኢንሻአላህ። ሌላው ነገር ክርስቲያን ወገኖቻችን አንድ ልትረዱት የምትችሉት ስማቸውንም እየቀየሩ በሙስሊም ስም አስመስለው መጥፎ comment እናንተን እስልምና ውስጥ እንዳትገቡ ሊያደርጉ የሚችሉ የሌላ ሃይማኖት ተከታዮችም እንደሚኖሩ consider አድርጉት ለማለት ነው ለወደፊት ኢንሻአላህ። ምክንያቱም አንዳንድ ጊዜ መጥፎ comment ኦችን ሳነብ ቀጥታ profile ኣቸው ስገባ እነዛ ሰዎች ምንም አይነት account የሌላቸው ዝም ብሎ create ያደረጉት ፋይል ይሆናል። አንዳንዴ ደግሞ ስማቸው ሙስሊም ሆኖ የሌላ ሃይማኖት እንትን post የሚያደርጉበት save ያደረጉበት ነገር ከማየት ታዝቤያለሁ እና እንዲህ አይነት ነገሮች ስለሚኖሩ ኢንሻአላህ ያው aware እንድትሆኑ ከዛ አንጻር በማለት ነው ኢንሻአላህ እና
Okay፣ አይ መጨረስ ነበረበት።
ለምን አወረዳችሁ guys? ማን ያወረደው?
እሱ ነው ግን
እሺ አይ I think moderator አላየሁም። Moderator የሚል ግን አውርደው ከሆነ ስህተት ነው። ግን አውርደው አይመስለኝም። አዎ አይ በቃ ይሄን እንኳን አያደርጉም፣ እርግጠኛ ነኝ። ወላሂ አያደርጉም። እሺ አግባብ አይደለም።
እሺ አቡ ሙሐመድ የሙሐመድ አባት መልሳችሁ አስገቧቸው።
አዎ መልሳችሁ ፈልጋችሁ አስገቡ። በዚህ ቦታ ማንንም እንዳታስገቡ። እሺ እሳቸው እሱ ነው መግባት ያለበት እሱ ነው። Okay እንደዛ ነው የሚሻለው። ቀጥል አንተ። ላስገባልህ ሰው okay፣ ቆይ ላስገባ። አየው እንካ።
ይሄማ ጃሂል እኮ ነው። ትናንት እጅ አሰጠሁት እኮ፣ እጅ ሰጠ እኮ ትናንት ገብቶ።
ባለፈው atheist ነኝ እንዳላለ ትላንት ሙስሊም ነኝ ብሎ ገባና ስምንት ናቸው شروط الصلاة አለኝ። Okay፣ شروط الصلاة ስምንት ናቸው ቁጠርልን አልኩት። ከዛ አንደኛው رفع الحدثين አለ። Okay፣ ሁለተኛው ስለው رفع النجاسة አለ። No፣ رفع الحدثين አይደለም እንጂ አለ፣ طهارة الحدثين አለ። Okay፣ ሁለተኛው ስለው رفع النجاسة አለ። ሶስተኛው ስለው استقبال القبلة አለ። አራተኛው ስለው ደግሞ والعلم بفريضته ይለኛል። والعلم بفريضته የሚሰራው ለውዱእ ነውና ትላንት
እኔን ያለኝ አይመስልም። አቡኪ ምን አለኝ መሰለ? እኔን ያለኝ
ተመልሰዋል መሰለኝ አባታችን ኢብሮ።
ውዱ ስንት ረካ አለው? አምስት ረካ አለኝ አቡኪ።
አላህ።
ቀጥሉ። ለማንኛውም
እንትና ይቀጥሉ መሰለኝ።
ሰላም አለይኩም።
አባታችን ወአለይኩም ሰላም ይቀጥሉ። ምናልባት አስወጥተው ከሆነ አላውቅም። አፍወን እሺ።
አብሽሩ አብሽሩ አብሽሩ፣ ኢንሻአላህ ጨርሻለሁ። ለማንኛውም መልእክቱን ያው ክርስቲያኖች ወገኖቻችን ያው consider እንዲያደርጉት በሚል ነው። ምክንያቱም እንደዛ አይነት ነገሮችም ስላሉ በሌላ ወገን ስም ቀይረው እንትን የሚሉ መጥፎ comment የሚሰጡና እነዛን ወደ እስልምና እንዳይመጡ የእስልምናን ጥላቻ እንትን የሚያደርጉ በእስላም ስምም የሚገቡ ሰዎችን አንዳንድ ሰዎችን ታዝቤያለሁኝ profile ኣቸው ላይ ቀጥታ በመግባት እና እንዲህ አይነት ነገር እንዳለ እንዲያውቁት በሚል ነው። ኢንሻአላህ ሌላ ነገር አይደለም። ያው እንዳይሰማቸው ቅር እንዳይላቸው በሚሰጠው comment በሚል ነው። ኢንሻአላህ ሁላችንም ያው መጥፎ comment ከመስጠት እንቆጠብ ለማለት ይሄን message ለማስተላለፍ ነው። ኢንሻአላህ ለወንድማችን።
ጀዛኩሙላህ። በጣም ገንቢ ሀሳብ ነው። ያላየነውን መንገድ በደንብ አድርገው ነው ያሳዩን። አላህ ኸይር ጀዛውን ይክፈሉት።
አሜን። ኢንሻአላህ ሰላም።
እሺ፣ ወአለይኩም ሰላም ወበረካቱ። ኪንግ ሰላም ብያለሁ። ጥያቄ ነበረኝ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ? ሰላም ነህ ወይ?
ሰላም ነው። ማታ ጠርታችሁ ነበር እኮ ለምን ፈራችሁ? አቡበክር።
እሺ፣ ሃይማኖትህ ምንድን ነው?
እኔ ቤት ከመቼ ጠብቄ ስንት ሰው 200 ሰው ተቀመጠ። ወደ ፈርቶ ቀርቷል። ላሳየው ነበር ፈርተዋል። እንግዲህ በዚህ ሰው ባለበት የምናገር።
Okay፣ ሃይማኖትህ ምንድን ነው? Mute ህን አንሳ ኪንግ።
አዎ አንተ አቡበክር ና እያልኩ አልፈራም።
Okay፣ ሃይማኖትህ ምንድን ነው?
ደውለህ ነግሬሃለሁ እኮ። እናንተ እኮ ሰላሳ አታውቁ እዚህ ጋር ክርክር ትጀምራላችሁ። አሁን ኑ ብያቸው ነበረ። ከኪታብ ከፍቼ ኑ ብያቸው አለሁ። ለምን አልመጣችሁም? አይ አሁን follow አድርጉኝ ነው ተከተሉኝ። ወላሂ ወደ ቤት በካሜራ እገባለሁ። ፊት ለፊት ስለሆነ ነው የፈራሁት ማለት ነው። ፊት ለፊት ስለሆነብኝ ነው ካሜራ እናድርገው። አሁን ስምንት ነው ብላና ሐዲሱ አለ ከፍቼ ያሳይሃለሁ። ስምንት ነው ላልኩበት ማለት ነው። ማን እንዳለ ታሳያለህ።
አቡኪ እንዴ ለካ ፈሪ ነህ አንተ እንደዚህ።
አይገርም
እንዴ?
Mood ይዘሻል።
ኧረ ቢስሚላ ለካ አቡኪ እንደዚህ ፈሪ ነው።
Mood ሽ ማሻላ ነው።
አሁን የጠየቀውን ጥያቄ መልስ አቡኪ።
አሁን ቤት ይኸው
ወደ ቁም ነገር ወደ ቁም ነገሩ።
በኪታብ ከፍቼ ማለት ነው።
አምላክ የለኝም ከዚህ በፊት አምላክ የለም ብዬ ነው ማለት
እንደዛ ብያለሁም፣ ግን አንተ እሱ ላይ ገና ስለ ሰላት ምንም ነገር የምታውቀው ታሪክ የለም።
መጀመሪያ ይጠመቃ በቃ አቡኪ ተጠምቆ ይምጣ።
አየህ ነገር አይደል?
ስለዚህ አምላክ አለ ወይስ የለም?
ያ አንተ የለም እባክህ፣ ያ አንተ የለም። ሌላ እየፈለኩ ነው።
በቃ ስለዚህ
ያ ነብይ
ፈልጊና አምላክ ሲታገኝ ተመልሴ ነው በቃ። እሺ ሌላ ሰው ይቀጥል። አንዳንዴ ስለ አንድ ሰው ልጅ ከ2-0 እንዴት ይሆናል? አእምሮም ሳይሰጥህ I think እየተመራህ ነውና ጠንከር በል ወንድ ወገናችን፣ እየተመራህ ነው። 2-0 ነው ያለው አሁን። ኢንሻአላህ ቀጥል። ከዚህ በፊትም አንድ ሰውዬ ነበረ እንደዚህ ኡስታዝ ነበርኩኝ ምናምን ብሎ በቃ አረብኛ አለማመጀው በቃ ሲወርድብኝ ነው የዋለው አሉ። በእንትን ቴሌግራም የሆነ group አለው። በቃ ይሄ እንትን ይሄ እንትን እያለ ሲሰዳድበኝ ነበር አሉ። ኢንሻአላህ okay። ጥያቄ ያለው ሰው ካለ አሁን እንቀጥል።
እኔ የምልህ አቡኪ ማታ
ቤዛን አስገቧት።
ስማ ማታ 3 ሰዓት ቀጠሮ አለን አይደለ?
ኢብሮ አዎ እኮ ትከፍታለህ። ማታ 3 ሰዓት ቀጠሮ አለ።
መቼ ዘግቼ ነው የምከፍተው?
Okay፣ አልዘጋም።
አይ መቼ ነው የምዘጋው? አሁን እኮ ልዝጋ እያልኩ ነው ማለቴ ከጠዋት ጀምሮ አለው።
እኮ ምን ታደርጋለህ? አይዘጋና ይኸው አሁን
አንተ ማውራት ትችላለህ if you want so። እኔ ግን ሌላ ስራ ነው የምሰራው።
እኔም ሌላ ስራ ልሰራ አሁን 1 ሰዓት ላይ ቀጠሮ አለኝ። ሰው እና ይስሐቅ አሉ፣ እነሱ ይቀጥላሉ።
በቃ ይቀጥሉ። ይቀጥሉ።
ይስሐቅ አለ ሀቢቢ ከኛ ጋር አሁን ሰላት ሰዓታቸው እነሱ
አለ፣ ፒኬም አለ፣ ሰላም ሰላም አለ፣ ሁሉም አለ። ቀጥሉ።
Okay።
ጥያቄ ያላችሁ
ኑ በቃ እንድቀጥል ነው እኮ አንተ።
ቀጥል። ከዛ ከሄድክ በኋላ ቀጥላለች።
ጥያቄ ያለው ሰው ካለ ኢንሻአላህ ይግባ። ሙሪዳ mute ተነስቶ ኢብሮ ራስህን ከይስሐቅ ጋር ትልቁ ላይ አድርገውማ tap tap ይደረግ ያንተ።
በቃ ጀማ በኋላ እመጣለሁ። መግሪብ ልሄድ ነኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው ልበላችሁ።
ወአለይኩም ሰላም ወበረካቱ። እሺ ሀቢቢ ጀዛከ። እሺ ሰላም ወአለይኩም ሰላም ሰላም ወአለይኩም ሰላም
እንዴት ናችሁ? አልሐምዱሊላህ ደህና ናችሁ?
አልሐምዱሊላህ እንዴት ነህ?
አለን አልሐምዱሊላህ። ቡኪ በጣም ሁላችሁም በጣም ወዳችኋለሁ። አላህ ይጠብቃችሁ። አንድ ጥያቄ ነበረኝ። አንድ ሁለት ሶስት ቀን እሱ ጋር ለመግባት አልቻልኩም ከሰው ብዛት አንጻር እና አንድ ጥያቄ ነበረኝ። እስቲ የሚመልሰው
እስቲ እንስማውና አቅማችን ከሆነ እንመልሳለን፣ ካልሆነ እንግዲህ እንዴት እንደምናደርግ እናያለን።
እሺ እንትን ብድር በተመለከተ በ Islamic ባንክ በሸሪዓ የተበደረ ሰው በተስማማው መሰረት በየወሩ እየከፈለ፣ ለምሳሌ 2 ሚሊዮን ተበድሮ ከነትርፉ ለ20 ዓመት 4 ሚሊዮን አድርጎ ቢገዛ፣ ሙራባሃ በሚባለው ፋይናንስ ቢገዛ እና ያንን በየወሩ መክፈል ያለበትን ግዴታ እየተወጣ በመሀል ሌላ ስራ አግኝቶ ገንዘብ ቢያገኝና።